አሀ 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 ገብተናል ገብተናል። ምን አዳዲስ ነገሮች አሉ? ሁሉ ሰላም ነው ወይ? Tap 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 tap፣ copy link፣ share የሚቅር። ዛሬ በጣም ከባባድ ፖለቲካዊ ውይይቶች ነው የምናደርገው። ስለምትናገሩት ንግግር በቂ ግንዛቤ ያላችሁ ፖለቲከኞች ትዘጋጃላችሁ። እርግጠኛ መሆን መቻል አለብህ። ሀሳብን አደራጅተህ ስትናገር ታታታታታታትን ታታታታታትን ምናምን የምትል ፖለቲከኛ እንዳትመጣ please። እዚህ ጋር የተከበሩ ሰዎች አሉ። ያንተን ለማድመጥ አይደለም የሚመጡት። በተሰጠ ደቂቃ ፈጠን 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 ፈጠን፣ ከዛ ወደ ምትሄድበት ትሄዳለህ ወይ ወደ ሚስት ትሄዳለህ ወይ ወደ ባልሽ ትሄጃለሽ። ግልጽ ነው። እንዴት ነው አገባቢ? አማን ነው አገባቢ። ካልተመቻችሁ በአሪፍ በሌላ እንደገና ቀይሬ በሌላ አገባብ እገባለሁ። ቴዳ አድራ እንዳትቀየር በዚሁ ቀጥል። በታሪክ አልቀየርም። በታሪክ ሊቀይረኝ የሚችል ነገር የለም። ምክንያቱም የት ነው ልቀየር የምችለው? የት ገብቼ ነው የምቀየረው? እስኪ የት ነው የምገባው? የት ነው የምገባው? እኔን ሊያስገባ የሚችል የፖለቲካ ፓርቲ የትኛው ነው? የት ነው ልገባ የምችለው? ንገሩኝ እስኪ የት ልገባ እችላለሁ? ምገባበት ቦታ እኔ ሲሆነ እንደው የሆነ የብሔር ፖለቲካ ውስጥ ወይ የሆነ ፖለቲካ ፓርቲ ውስጥ ገብቼ ወይ የሆነ group ውስጥ ገብቼ ብታዩኝ አታፍሩም? በእኔ አታፍሩብኝም? አትሸማቀቁም? ያ እንዲሆንብኝ አልፈልግም። እሺ፣ ሌላ ጥያቄ ያለ ጥቁር መነጽር ያደረገ ሰው አታስገባ። እሺ፣ ዋና ዋና ነገሮችን እነግራችኋለሁ። ክብራትና ክብራን፣ ጽድት ያለ የፖለቲካ ውይይት ለመስማት የመጣችሁ ሰዎች በእኔ ተማመኑ። ተከብራችሁ እንደመጣችሁ ተከብራችሁ ትሄዳላችሁ። ሰዎች የኔ ድክመቶች የምላቸው በጣም በጣም ምስጉኖች ናቸው። ሰው በጸባዩ ይገዛኛል። የሰው ልጅ ጸባይኛ ሲሆን የኔ ስስ ብልቴ ሰዎች ትሁት ሲሆኑ ነው። ሰዎች በጣም ጋጠ ወጥ ሲሆኑ፣ ሰዎች ጎረምሳ ጎረምሳ ሲጫወቱ እንደውም ይመቸኛል፣ በቂጥ ለማስቀመጥ ማለት ነው። ሰዎች ግን ትሁት ሲሆኑ እሸንፋሉ። ማልችለው አንድ ነገር ቢኖር የሰዎችን ትህትና ነው። ስለዚህ ትሁት የሆናችሁ ሰዎች ኑ፣ ስለምትናገሩት ንግግር በቂ እውቀት ይዛችሁ ማለት ነው። በጣም የምናወራቸው ጉዳዮች አሉ። ዋና ዋና ጉዳዮችን ነግራችሁና አንድ ሙዚቃ ጋብዛችኋለሁ። ከዛ ፖለቲከኞችን አስገባለሁ ማለት ነው። ከሰሞኑ መነጋገሪያ የሆነው ሰሜን ኢትዮጵያ ትግራይ ክልል በህወሓትና በጊዜያዊ አስተዳደሩ መካከል የተገባው እሰጥ አገባ ነው። እንዴት ነው? ሰምታችኋል? እሱ ሰምታችኋል ወይስ እናንተ አሁንም ሚኒሊክ ጡት ቆርጧል ላይ ናችሁ? እኔ እኮ እናንተ ሚኒሊክ ጡት ቆርጧል አልቆረጠም በሚል ክርክር ላይ ናችኋል። እንዴት ነው? እንዲህ እንዲህ ያሉ ጉዳዮችን ታነባላችሁ? አዲስ አበባ የማን ናት የሚል ክርክር ላይ ናችሁ ወይስ እንዴት ነው? ትንሽ ከፍ ብላችኋል። እንዴት ነው guys? ምን ላይ ናችሁ? ምን ላይ እንዳላችሁ አላውቅም። 1967 የተመሰረተ ፓርቲ ነው። 1967 ምንድን ነው ካላችሁ በኢትዮጵያ ታሪክ 1967 እስኪ በኢትዮጵያ ታሪክ ምንድን ነው የተፈጠረው? እስኪ የሚነግረኝ አንድ ሰው 1967 ምንድን ነው የተፈጠረው? ትንሽ ላነቃቃችሁ ብዬ ነው፣ ሞቅሞቅ እንዲላችሁ። 1967 በኢትዮጵያ ፖለቲካ ታሪክ ሁነኛ ተግባር ተፈጽሟል። ምንድን ነው እሱ? ረሃብ አይደለም። እሺ፣ አብዮት የፈነዳበት ነው። እሺ፣ ይህን ማወቅ አለባችሁ። ፖለቲከኛ ስትሆኑ እነዚህን ወራቶች ማወቅ አለባችሁ። 1981፣ 1967 እንዲህ እንዲህ ያሉ ነገሮችን 1955፣ 1931፣ 2010 እንዲህ ያሉ ነገሮችን ማወቅ አለባችሁ። 1967 በጣም የምንወዳቸው፣ እኔ በግሌ እናንተን አላውቅም፣ እኔ በግሌ በጣም የምወዳቸው የማከብራቸው ተፈሪ መኮንን ከስልጣን የተወገዱበት ጊዜ ነው። የሶስተኛ ክፍለ ጦር አብዛኞቹ average የትምህርት ደረጃቸው ከስምንተኛ ክፍል ናቸው። 120 የሚሆኑ የደርግ አባላቶች ተፈሪ መኮንንን ቀስ በቀስ በመገዝገዝ ከስልጣን አስወገዱ። ተፈሪ መኮንን መስከረም ወር ላይ ከስልጣን ተወገዱ። 1967 በዚያ ወር የደርግ ሰዎች ተፈሪ መኮንንን ጃንሆይን ከስልጣን ካስወገዱ በኋላ ማንን መሪ ማድረግ እንዳለባቸው ግራ ገብቷቸው ነበር። ይህን ታውቃላችሁ። የፍቅር እስከ መቃብር ደራሲ ክቡር ዶክተር ሐዲስ ዓለማየሁን ራሱ የሀገሪቱ መሪ ለማድረግ አነጋግሯቸው ሁሉ ነበር እና የደርግ አባላቶች ሄደው እባክዎትን እችን ሀገር ያስተዳድሩ፣ እባክዎትን መሪ ይሁኑ ብሎ ሁሉ ጠይቋቸው ነበር። ግራ ነው የገባቸው። ምክንያቱም ኢትዮጵያን የምታክል ሀገር ጃንሆይን አስወግደው እንቆጣጠራለን የሚል በታሪክ በሀሳባቸው አልነበረም። በዚህ መሀል ነው TPLF የተመሰረተው።
ደርግ መኪናውን ወደ ግራ ነው የሚነዳው፣ ወደ ቀኝ ነው የሚነዳው፣ ወደ ፊት ለፊት ነው የሚነዳው፣ ምንም ነገር ሳያውቁ ተመሰረቱ 1967። ይሄ ራሱ መጠየቅ አለበት። የሆነ ሆኖ በ50 ዓመት ታሪካቸው አይተውም ሰምተውም የማያውቁት ችግር እንደገጠማቸው ይናገራሉ። ለመሆኑ የነሱ እንካ ሰላምታ ምንድን ነው? ለመሆኑ TPLF ህወሓት ለኢትዮጵያ ሕዝብ በረከት ነው መርገምት ነው? የጊዜያዊ አስተዳደሩ ሊፈነቅሉኝ ነው ይላል። የ TPLF ሰዎች ደግሞ በሙስና ትጠረጠራላችሁ፣ ዘብጥያ ትወርዳላችሁ ይላሉ። ደብረጽዮን ገብረ ሚካኤል ለዓመታት የትግራይ ፖለቲከኞች እና አክቲቪስቶች ትግራይ ህዝብ ላይ genocide ተፈጽሟል ብሎ ሲከራከሩ እናውቃለን። ብዙዎቻቸው ታውቃላችሁ አይደል? ብዙዎቹ የትግራይ ህዝብ ላይ genocide ተፈጽሟል፣ genocide፣ genocide፣ genocide እያሉ ይከራከሩ ነበረ። ዴሽ መጣ። ዴሽን አወቃችሁት? ዴሽ ማለት ቅጽል ስሙ ነው። ደብረጽዮን ገብረ ሚካኤል ማለት ነው። ምንድን ነው genocide የሚባል ነገር? እንዲህ የሚባል ነገር የለም። አመራሩን ለማስመታት ነው እንዴ? ይኸውን ብላችሁ አመራሩን ለማስመታት የፈጠራችሁት ዜና ነው እንጂ እንደዚህ አይነት ነገር የለም ማለት ድምፅ አሰማለሁ፣ የተናገረውን ንግግር አሰማለሁ። Genocide የሚባል ነገር አልተፈጸመም ሳይሆን በአጠቃላይ 1 ሚሊዮን ህዝብ አልሞተም ያለው፣ 1 ሚሊዮን ህዝብ አልሞተም። ይሄ አመራሩን ለማስመታት፣ እኛን ለማስመታት ሆን ተብሎ fabricate የተደረገ ዜና ነው አለ። ይሄ ምን ይነግራችኋል? ተነትንላችኋለሁ። ወደ ሽሬ አካባቢ የጊዜያዊ አስተዳደሩ መሪ ጌታቸው ረዳ ሄደው ነበረ። ጌታቸው ረዳ ሲሄዱ የሽሬና አካባቢዋ ህዝብ እንዲቃወማቸው ሆን ተብሎ ተደርጓል ነው የሚሉት። አዳራሹ ተበጥብጧል። ጌታቸው ረዳን ካባረሩ በኋላ ግን ደብረጽዮን ገብረ ሚካኤል እነ ፈትለወርቅ ሄደው የሽሬን ህዝብ አነጋግረዋል። ይሄ ምን ይነግራቸዋል? ሚስቴ በእኔ ላይ አግብታ ደባል እኔ ስገባ እሱ ይወጣል የሚል ዘፈን ታውቃላችሁ? አያመል አይስቃይ ሲወጣ አደባባይ እንደዛ ነገር ነው መሰለኝ። I don't know, I don't know። ትተነትናላችሁ ፖለቲከኞች ተዘጋጅታችሁ እንድትገቡ ይሁን። አማራ ክልል እዛ ወረድ ስንል የምናገኘው በፌዴራል መንግስትና በአማራ ፋኖች መካከል የሚደረገውን ውጊያ ነው። አንዳንዶች ግጭት ነው ይላሉ፣ አንዳንዶች ትጥቅ ማስፈታት ነው ይላሉ። የሆነ ሆኖ ከአንድ ዓመት በላይ አስቆጥሯል። የአማራ ህዝብ ትናንትና ዩቲዩብ ላይ ከዶክተር ታሜ ጋር ቆይታ ነበረኝ። ዩቲዩብ ላይ ያደመጣችሁ ሰዎች ውይይታችንን ሰምታችኋል ብዬ አስባለሁ። አሉ ነው የአማራ ህዝብ እውነት ለመናገር በኢትዮጵያ ፖለቲካ ወላጅ የሌላቸው ልጆች ታውቃላችሁ። የአማራ ህዝብ በኢትዮጵያ ፖለቲካ እኔ ወላጅ የሌላቸው ህዝብ፣ ወላጅ የሌላቸው ልጆች እንደዛ ነው የማያቸው፣ እንደዛ ነው መታየትም ያለባቸው። ታውቃላችሁ፣ ወላጅ የሌላቸው ልጆች እንዴት እንደሆኑ እንደዛ ነው። የሐሰት ትርክት ሰለባ ናቸው። ተገድለዋል፣ ተፈናቅለዋል፣ ኢሰብአዊ ድርጊት ተፈጽሞባቸዋል። በዚህ የሚከራከር ያለ አይመስለኝም። ምናልባት ፖለቲካን ትናንት ከትናንት ወዲያ የጀመራችሁ ካልሆናችሁ በስተቀር እንደ ህዝብ ልታወግዙት የሚገባ በደል ተፈጽሞባቸዋል። የሆነ ሆኖ አሁን የሰማሁት ነገር ምንድን ነው? ይህንንም በጥልቀት ተነትንላችኋለሁ። ከ TPLF ኦች ጋር አብረን እንሰራለን የሚል ዜና ሰምተናል። እነ አስረስ ዳምጤ እነ ደብረጽዮን ገብረ ሚካኤልም ከ TPLF ጋር አብረን እንሰራለን የሚል ንግግር ተናግረዋል። Interesting። የአማራ ህዝብ ላይ የሐሰት ትርክት በመተረክ ቀዳሚ ተጠቃሽ ወይም ቀዳሚ ተጠያቂ እንደሆኑ የሚነገርላቸው የህዝባዊ ወያኔ ሐርነት ትግራይ የ TPLF ሰዎች ሆነው ሳለ አሁን የአማራ ህዝብ እየደረሰበት ላለ ነገር የአንበሳውን ድርሻ የወሰዱት እነዚህ ሰዎች ሆነው ሳለ ከ TPLF ጋር አብረን እንሰራለን የሚል ንግግር ተናግረዋል። የፋኖ አመራሮች እነሱ እነማን ናቸው? እንተነትናለን። ይተነተናል፣ እንደ ጉድ ይተነተናል፣ ይተነተናል። ሌላው ትላንት ይህን ጉዳይ ዩቲዩብ ላይ ሳወራው ነበረ። በጣም የማደንቀውና የምወደው እንግሊዛዊ ደራሲ ዊሊያም ሼክስፒር የሚባል አለ። ዊሊያም ሼክስፒር ሶስት አይነት አጻጻፎች አሉት። በስነ ጽሁፍ ውስጥ ያላችሁ ሰዎች በአሳዛኝ ሁኔታ ተጀምሮ በአሳዛኝ ሁኔታ የሚጠናቀቅ አጻጻፍ style አለው። በአሳዛኝ ሁኔታ ተጀምሮ በአስደሳች ሁኔታ የሚገባደድ አጻጻፍ አለው። በአስደሳች ተጀምሮ በአስደሳች የሚገባደድ አጻጻፍ style አለው። I don't know፣ የሚቀጥለውን ታሪክ ነግራችኋለሁ። እናንተ ከዊሊያም ሼክስፒር ሶስት style ኦች ወስዳችሁ በአንዱ እንድትመድቡት አሳስባችኋለሁ። ኦሮሚያ ክልል አርሲ ውስጥ የታገቱ ዜጎችን ለማስለቀቅ የሄዱ የታጋች ቤተሰቦች ብር አሰባስበው ጠይቀው ለምነው የተጠየቁትን ገንዘብ ይዘው የሄዱ የታጋች ቤተሰቦች ራሳቸው ታገቱ። ልሳቅ ወይስ ላልቅስ ወገኔ? I don't know game የምትልኩልኝ ሰዎች I don't know። እንደዚህ አይነት ቦታ ላይ game ይላካል እንዴ? በመድኃኒዓለም ቴዲ ምንድን ነው ቁም ነገር ነው እያወራ ያለው፣ ምንድን ነው እያደረገ ያለው የሚባለው ነገር አታዩም እንዴ? መጀመሪያ እያወራ ያለውትን ነገር ስሙ እንጂ game ከመላካችሁ በፊት ጎበዝ። Game ስቀልድ ምናምን ነው። አሁን ቁም ነገር ላይ ነኝ ያለሁት። እንደዚህ አይነት ነገር ላይ ሆኜ game አትላኩልኝ please። እሺ፣ ይሄ ለአድማጭ ተመልካችም ክብር መንፈግ ነው። Okay፣ ምን ይባላል አሁን ይሄ? ልሳቅ ወይስ ላልቅስ? ላም እሳት ወለደች፣ እንዳትስመው እሳት ሆነባት፣ እንዳትተወው ልጅ ሆነባት የሚል አንድ የአበው አባባል አለ። እንዳንስቅ ዜጎቻችን ላይ የሚደርስ ግፍ ነው። እንዳንተው የኛው ጉድ ነው። ብዙ አይነት እኔ ተወልጄ ነፍስ እስካወቅኩበት ጊዜ ድረስ ብዙ አይነት ድንቁርና አይቻለሁ። እንዲህ ያለ ወደር የማይገኝለት ድንቁርና ግን አይቼ አላውቅም። ዜጎችን አግተህ ብር ጠይቀህ የታጋች ቤተሰቦች ብር አሰባስበው ሊያስለቅቁ ወገኖቻቸውን ሲሄዱ እነሱን መልሰህ ቤተሰቦችን ማገት፣ ይሄ በሰፊው ሊተነተን ይገባል። የእነዚህ ሰዎች ጉዳይ እገታ ብቻ አይመስለኝም። I don't know፣ እገታ አይመስለኝም። ወይ ምናልባት በህዝቤ መሃል የገባ ኢትዮጵያውያንን አንገት የሚያስደፋ፣ ኢትዮጵያውያንን አበሳ ለማብላት የገባ አንዳች ኃይል አለ እንጂ ጉዳያቸው ማገት ቢሆን ኖሮ ገንዘብ ሲሄድላቸው ይለቃሉ አይደል? ገንዘብ ጠየቅ፣ ገንዘብ ሲመጣልህ ትለቃለህ። ችግርህ ገንዘብ ከሆነ ገንዘብ ጠይቀህ ገንዘብ ይዘው ሲመጡ ሰዎችን ደግሞ እናቶችን አባቶችን ደግሞ ማገት I don't know። እነዚህን ጉዳዮች እንተነትናለን። አንድ ሙዚቃ ጋብዛችሁና እነዚህን ጉዳዮች በወፍ በረር ተነትናለሁ። የምትገቡ ፖለቲከኞች ተዘጋጅታችሁ ኑ። መሐመድ አማራ ዩናይትድ፣ እዚህ ቲክቶክ ላይ የምታውቋቸው best ተንታኞች መሐመድ፣ አማራ ዩናይትድ፣ አንተነህ፣ ዶክተር ታሜ፣ ከብልጽግና አፍሪካ ዩናይትድ ማቀረ ማቀረ ካላችሁ ትዘገጃጃላችሁ። ወዝ ያላቸው ተንታኞች ናቸው። እነዚህ በጨዋነታቸው የቤቱን ሁኔታ understand የሚያደርጉ ናቸው። በብዙ አድማጭ ተመልካቾች አድናቆት የሚቸራቸው ናቸው። እያያችሁ ነው የሚሰጣቸውን አስተያየት። እነሱ እንግዲህ ይመጣሉ። በዚህ ጉዳይ ላይ ቴሌግራም ላይ የጻፍኩትን ያነባሉ። ከዛ ይመጣሉ፣ ይተነትናሉ። በመሀል ደግሞ ምናልባት አዳዲስ ሰዎችንም ልተዋወቅ እችላለሁ። I don't know፣ አየሩ ንፋሱ ማን እንደሚያመጣልኝ አላውቅም። እስኪ አንድ ነገር ልጋብዛችሁና ያንተ ያለ ገልግለኝ ይላል ጸጋዬ እሸቱ። እግዚኦ ያንተ ያለ ገልግለኝ። Tap tap፣ copy link፣ share እያደረጋችሁ፣ tap tap ለወዳጅ ዘመድ ጓደኞቻችሁ tap tap እያደረጋችሁ share እያደረጋችሁ። ያንተ ያለ መረረኝ፣ ያንተ ያለ ገልግለኝ ያለ ቀደም ሲል ያደመጣችሁት የምንወደው የምናከብረው አርቲስት ድምፃዊ ጸጋዬ እሸቱን ነው። በጣም ነው የምወደው። ቆየት ያሉ ዜማዎችን ልጋብዛችሁ ብዬ ነው። እንኳን ደህና መጣችሁ። ይህ ጽድት ያለ የፖለቲካ ውይይት የምታደምጡበት ቤት ነው። ማወያያችሁ ደግሞ ቴዲ ይባላለሁ። አማን ነው። ለእኔ የምታነሱልኝ ጥያቄ ያለ ወደ ትንተናው ከመግባቴ በፊትና እንግዶችን ከማስገባቴ በፊት ምናልባትም ሰዓቴን አይቼ በ TPLF ጉዳይ TPLF መርገምት ነው ወይስ በረከት ነው ለኢትዮጵያ ፖለቲካ በሚሉ ጉዳዮች ላይ የአድማጭ ተመልካቾችን አስተያየት እቀበላለሁ ሰዓት ካለኝ። ሰዓት ከሌለኝ ደግሞ በዚህ ጉዳይ ላይ በይደር እናሳድረውና ሰኞ ወይ ማክሰኞ እናደርጋለን ማለት ነው። አድማጭ ተመልካች ማለት 4-5 ደቂቃ ሰጣችኋለሁ። ቪዲዮ ማብራት አይጠበቅባችሁም። የመሰላችሁን ትናገራላችሁ። ኢትዮጵያ ምድር ላይ የማንም የፖለቲካ ፓርቲ የማንህም እንደ ጉድ ይተነትናል። የእኛን አትንካ፣ የእኛን ተንትን። እኔ ማልነካው የሚስትህን ጉዳይ ብቻ ነው። እሱም ቤት ውስጥ ስላላችሁ ነው። Public ላይ ከወጣህ እንደ ጉድ ይተነትናል። ግልጽ ነው አይደለም? እንደ ጉድ ይተነተናል። እድል ሰጥሃለሁ፣ ከመጣህ ታወራለህ፣ ካልመጣህ ደግሞ በሌለህበት ጉዳይ ይታያል። ግልጽ ነው አይደለም? ይሄ ግልጽ ነው። እኔ ጋር መታችሁ የእኛን አትንካ ምናምን የምትሉ ልጅ አይደለም። በዚህ እንስማማለን ብዬ አስባለሁ። Okay፣ tap tap፣ copy link፣ share ማድረግ እንዳትረሱ። እኔ የምፈራው እኔ የምጠነቀቀው ህዝብን ነው። እሱም ህዝብ ስላችሁ ኢትዮጵያ ምድር ላይ ያለውን ህዝብ ማለት ነው።
እስከ 70 ድረስ 70 ዘር ማንዘር የወጣህበት ማህበረሰብ የዛ ብሔር ተወላጅ እንኳን ብትሆን የወጣህበትን ማህበረሰብ በአጸያፊ ሁኔታ የመናገር መብት የለህም። እኔ ቤት በእናትህ በአባትህ ለምን ዘር ማንዘርህ አማራ አይሆንም? ለምን ዘር ማንዘሮች ሁሉ ኦሮሞ፣ ለምን ዘር ማንዘሮች ሁሉ ትግራዋይ አይሆኑም? የወጣበትን ማህበረሰብ ትግራይን፣ አማራን፣ ኦሮሞ፣ ሌሎች ብሔር ብሔረሰቦችንም እኔ እዚህ ጋር ቁጭ ብዬ በአጸያፊ ሁኔታ የመናገር መብት የለም። ሌላ ሌላ ቦታ ላይ ጩቤ የቀደደ አፍን እንደፈለክ ልትከፍት ትችላለህ። እኔ ግን እዚህ ጋር ቁጭ ብዬ አይደለም ስለ ህዝብ ቀርቶ ስለ ግለሰቦች እንኳን በአጸያፊ ሁኔታ እንዳትናገር ከለክልሃለሁ። ግልጽ ነው አይደለ? በዚህ ምንም ጥርጣሬ እንዳይገባችሁ በጣም ልበ ሙሉ ልጅ ነኝ። ምንም አይነት ነገር ከእናንተ ጋር የፍቅር ግንኙነት ካልሆነ በስተቀር፣ የወዳጅነት ካልሆነ በስተቀር ከማናችሁም ጋር ህብረት የለኝም። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በዛው መጠንም ክብር እፈልጋለሁ። በተለይ ደግሞ አገር ቤት ያለ ህዝብ ያሳዝነኛል። በጣም ነው የምወደው። ስለዚህ አሜሪካና አውሮፓ ተቀምጠህ እንደፈለክ እንደፈለክ ኢትዮጵያ ምድር ላይ ያለን ህዝብ እንድትናገር አልፈቅድልህም። ቀይ መስመሬ ኢትዮጵያ ምድር ላይ ያለ ህዝቤ ነው። ከዛ በመለስ ፖለቲካውን በፖለቲካ ቋንቋ ትተነትናለህ፣ ትናገራለህ። ተናግረህ እስክትጨርስ ድረስ አደምጥሃለሁ። ተከብረህ እንደመጣ ተከብረህ ትሄዳለህ። አንተ እንኳን እዚህ ልተነትን መጣ፣ አንተ እንኳን አትዘለፍም። በዚህ ቃል እገባልሃለሁ። በዚህ ቃል እገባልሃለሁ። ሚስቶች ሳምንቱን ሙሉ kitchen እየገቡ ፖለቲካ የሚፈተፍቱባችሁ ባሎቻችሁ ካሉ ሂድና ቴዲ ቤት ተንትን በሏቸው። ባሎችም እንደዛው ሚስቶች የፖለቲካ ትንታኔ ጎበዝ ከሆኑ እኔ ቤት መጥተው የተንትኑ፣ ኃላፊነት ወስዳሉ። አንድም ሰው አይነካቸውም። አንድም እኔ ነኝ ወንድ ያለ ሰው በአጸያፊ ሁኔታ እኔ stage ላይ ሰውን አይናገርም። ያን ነው ማደርገው። በመፍራትና በመንቀጥቀጥ መጠበቀው ነገር ያ ነው። ለዚህ ደግሞ ማሳያው የተለያዩ ሰዎች መንገድ ላይ ስታገኙኝ የምትሰጡኝ አስተያየት በጣም በጣም የበለጠ ጠንካራ እንደሆን ነው የሚያደርገኝ። እናቶች፣ አባቶች፣ ወጣቶች አስተያየቶቻችሁን እየሰማሁኝ ነው። በርታ እያላችሁኝ ነው። ስነ ስርዓቱን ትወዱታላችሁ። ከአባቶቻቸው ከልጆቻቸው ጋር ሆኖ የሚያደምጡ ብዙ ሰዎች አሉ። ስለዚህ ለእነሱ ጆሮ መጠንቀቅ አለብን። ፖለቲካ ከሆነ በፖለቲካ ቋንቋ ብቻ ነው የምተነትነው። ፖለቲካ በባልቴት ቋንቋ አይተነተንም። ግልጽ ነው፣ ግልጽ ነው። ይሄ እንደዛ እናደርጋለን ማለት ነው። Tap tap፣ copy link፣ share ቲክቶክ የሚፈልገው ነገር ነው። ይህን በማድረጋቸው የሚገቡ ሰዎች የሚናገሩት ንግግር በጥራት ወደ እናንተ እንዲደርስ ያስችላችኋል፣ እንዳይቆራረጥ ያደርጋል። ያን ታደርጋላችሁ። እሺ፣ በወፍ በረር ዋና ዋና ጉዳዮችን ልተንትንላችሁ። ኬት ልጀምር? ኬት ልጀምር? Okay፣ ከሰሜን ልጀምር። ሰሜን ልጀምር። እንደምታውቁት የፌዴራል መንግስትና የህዝባዊ ወያኔ ሓርነት፣ አረ እነዚህ ሰዎች game እንዲህ Game የምትጫወቱ ሰዎች የትምህርት ደረጃችሁ መጨረሻ እስከ ስንት ነው? ቁም ነገር እያወራሁ ነው። እዩ እንጂ መጀመሪያ ከመላካችሁ በፊት ምንድን ነው ቴዲ እያወራ ያለው የሚሉትን ነገር የሚለውን ነገር አታዩም? ይህን እንኳን መዝኑ እንጂ። ኧረ በስመ አብ ወልድ። እሺ እናንተ ናችሁ እኮ ሰዎችን የምታበላሹት እናንተ ናችሁ። ያው ልጆቹ በቃ ቁም ነገር መለየት አይችሉ ምንም ዝንጥ ብለው በቃ እንደዚህ ነው የሚያደርጓቸው። እና at least game የምትጫወቱ ሰዎች ወዳችኋለሁ፣ አከብራችኋለሁ። ግን ምን ምን ላይ ናቸው ያሉት የሚለውን ነገር ቢያንስ ለይታችሁ ላኩ please፣ እንትን አታርጉ ለማለት ያህል ነው። እሺ፣ 1967 የተመሰረተ ፓርቲ ነው ህዝባዊ ወያኔ ሓርነት ትግራይ። በኢትዮጵያ ፖለቲካ ውስጥ አማራ ህዝብ ላይ የሐሰት ትርክት ከመተረክ ጀምሮ የፌዴራል መንግስት ላይ በልዩ ልዩ ሁኔታ ጣልቃ ገብነት እንዳለው በስፋት ይነገራል። ይህንንም በማስረጃ ነግራችኋለሁ። ጣልቃ ገብነት ምን ማለት ነው? ከዚህ ቀደም እንደምታውቁት በተለምዶ ያለፉትን 27 ዓመታት የ TPLF የበላይነት አለ ይላሉ። እኔ እንደዛ ብዬ አላስብም። እኔ ኢትዮጵያ ውስጥ ላለው ለለማውም ለወደመውም ነገር ተጠያቂ የማደርገው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር የሚባል ፓርቲ ነው። አንዳንዶቻችሁ አይ TPLF ነው የማለት መብታችሁ የተጠበቀ ነው። የሆነ ሆኖ ሶስቱ ድርጅቶች ደኢህዴን፣ ብአዴን እና ኦህዴድ እነዚህ TPLF ኦች አላሰራ ብለውናል፣ የእነሱ ተላላኪ ነን እያሉ በተደጋጋሚ ሲናገሩ ሰምታችኋል። ለመሆኑ TPLF ተላላኪ ነን የሚሉ ሰዎች እውነታቸውን ነው? እንደሚባለውም ባለፉት ሁለት አስርት ዓመታት የ TPLF ፖለቲከኞች በኢትዮጵያ ፖለቲካ ውስጥ የፌዴራል መንግስት ሰዎች ውስጥ ሚኒስትሮች ውስጥ አላስፈላጊ ጣልቃ ገብነት ነበራቸው። የሚከተለውን ምሳሌ ነግራችሁና ፍርዱን ለእናንተ። ጠቅላይ ሚኒስትር መለስ ዜናዊ በህይወት ካጣናቸው በኋላ እሳቸውን ተክተው የሰሩት አቦይ ስብሃት የሚናገሩት ንግግር እዚህ ጋር ደስ ይለኛል። ተክተው ከተባለ ተክተው ነው በቃ ያሉት interview በጣም አስታውሳለሁ። እና በህገ መንግስቱ መሰረት ጠቅላይ ሚኒስትር መለስ ዜናዊን ተክተው ወደ ስልጣን የመጡት ኃይለማርያም ደሳለኝ ቦሼ ነበሩ። እኚህ ሰው ለ6 ለ7 ዓመታት ኢትዮጵያን አስተዳድረዋል። ነገር ግን ኢትዮጵያን ሲያስተዳድሩ የ TPLF ሰዎች አላሰራ ብለውኛል፣ አስመርረውኛል። ኢትዮጵያ ምድር ላይ ምን ይፈጠር እንደነበር አላውቅም ብለው የተናገሩትን ሰምታችኋል። Even አማራ ክልል ላይ ወታደሩን አዝዣለሁ፣ እንዲተኩስ አዝዣለሁ፣ የአስቸኳይ ጊዜ አዋጅ አዝዣለሁ ምናምን እኔ እያሉ ሲናገሩ ከርመው መጨረሻ ላይ አብይ አህመድ ወደ ስልጣን ወይም ደግሞ ብልጽግና ፓርቲ ከመጣ በኋላ ግን ወይም ደግሞ ሊመጣ አካባቢ እዚች ሀገር ላይ ምን እንደሚፈጠር እኔ የማውቀው ነገር የለም፣ እኔ ከደሙ ንጹህ ነኝ፣ ምን እንደሚፈጠር አላውቅም፣ ምንም በቃ ምናምን። ፖለቲከኞች እንዲህ ናቸው። በነገራችን ላይ የሆነ ሆኖ ኃይለማርያም ደሳለኝ ይሄን ብለዋል። ይሄን ያዙልኝ። ጌታቸው ረዳ በአንድ ወቅት የቀድሞ መስሪያ ቤቴ ፋና ጋር ባደረገው ቆይታ ተጠየቀ። ሲጠየቅ ምንድን ነው የተባለው? የህወሓት ሰዎች ኃይለማርያም ደሳለኝን አላሰራ ትሉ ነበረ፣ ይሄ ምን ያህል እውነት ነው ተብሎ ሲጠየቅ ጌታቸው ረዳ ምን አለ? አንድ ጊዜ ኃይለማርያምን ለማናገር ወደ ቢሮው ስገባ አቶ ኃይለማርያም ደሳለኝ ጠረጴዛ ላይ ተክዘው አገኘኋቸው እና ምን እንደሆነ ስጠይቀው ከኔ በፊት የነበረው የህወሓት ሰው እንዳስቀየመው ነገረኝ። በጣም አዘንኩኝና ሄጄ የህወሓት ሰዎችን ለምንድነው ሰውየውን አላሰራ የምትሉት? ለምንድነው ነፃነት ማሰጡት ብዬ ተናገርኳቸው። ከዛ በኋላ የ TPLF ሰዎች ጣልቃ ገብነት ግን ቀንሷል አሉ። አብይ መጥቶ ወደ መቀሌ ከሄዱ በኋላ ግን ራሱ ጌታቸው ረዳ ኃይለማርያም ደሳለኝ እኮ አላሰራ ይሉኛል ብሎ ነበር ሲባል በረከት ስምኦንም በእርግጥ ተናግሯል። ኢትዮጵያ እንዲህ ባለ ሰው በመመራቷ በጣም በእጅግ ነው የምናዝነው። ምክንያቱም ይሄ ሰውዬ ከህገ መንግስቱ derived የሆነ ስልጣን እንዳለው እንኳን አያውቅም ነበር። በጣም ያሳዝናል። አንድም የ TPLF ሰዎች በጣልቃ ገብነት አይከሰሱም፣ አንኮንንም። ስራውን ይሰራል። የሚኒስትሮች ምክር ቤትን ያደራጃል፣ ጦሩን ያዛል፣ አገሪቷን ያስተዳድራል። ይሄ ሁሉ ስራ የሱ ነው። አሁን እንዲህ ማለቱ አሳዘነኝ አሉ አቶ ጌታቸው ረዳ። የ44 ዓመቱ ጎልማሳ አብይ አህመድ ወደ ስልጣን መጣና ኃይለማርያም ደሳለኝ የተናገሩትን the same thing ተናገረ። ሰምታችኋል ብዬ አስባለሁ። ደህንነቱ ጌታቸው ረዳ ቢሮዬን ይቆልፍ ነበረ። ወደ ሶማሌ ልሄድ ስል አትሄድም ይለኝ ነበረ። እከበብ ነበረ። ጥቁር መነጽር ያደረጉ ሰዎች መውጫ መግቢያዬን ይከቡት ነበረ። ቢሮዬ ምን እንደሆነ አላቅም፣ ካሜራ ይኑር አላቅም፣ አላሰራ ብለውኛል ብሎ ተናገሩ። ይሄም ውሸት ነው አሉ ጌታቸው ረዳን ጨምሮ የህወሓት ሰዎች ማለት ነው። ጊዜ አልፎ ጊዜ ሲተካ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሆኑላችኋ። ከ TPLF ሰዎች ጋር እሰጥ አገባ ውስጥ ገቡ። ደብረጽዮን ገብረ ሚካኤል የህወሓት የህዝባዊ ወያኔ ሓርነት ትግራይን ፓርቲ፣ በነገራችን ላይ የትግራይ ልጆች ይሄ የ TPLF ጉዳይ ነው። ፖለቲካን እኔ ቤት ስትሰሙ በፓርቲ ነው መስማት ያለባቸው። የ TPLF ደጋፊ ከሆናችሁ እንደ TPLF ደጋፊ ነው መስማት ያለባቸው። ከትግራይ ህዝብ ጋር የሚያገናኘው ነገር የለም። ይህንን ንግግር ከፓርቲዎች ጋር ነው። በሰለጠነ መንገድ ነው ማወራው። በሰለጠነ መንገድ እንድትሰሙኝ አሳስባለሁ። ግልጽ ነው አይደለም? እንደዛ ነው ፖለቲካ መሰማት ያለበት። ስለዚህ የ TPLF ጥንካሬም ሆነ ድክመት የፓርቲው የራስ ምታት ነው መሆን ያለበት፣ የፓርቲውና የደጋፊዎቹ። ትግራይ ህዝብ የሰለጠነ ህዝብ ነው። ብዙ ፓርቲዎች አሉት። ባይቶና አለ፣ ሳልሳይ ወያኔ አለ፣ ህወሓት አለ። ስለዚህ የ TPLF ጉዳይ የ TPLF ደጋፊዎች ነው። ግልጽ ነው። አእምሮ የጎደላቸው ሰዎች ፖለቲካን ከህዝብ ጋር ሰፍተው ያወራሉ፣ ህዝብን እንደ ህዝብ ይሳደባሉ፣ ይሰቀጥጣል። እናንተም ደግሞ አታፍሩም። እናንተም ይሉኝታ የላችሁም። የሰደቧችሁ ያላገጡባችሁ ሰዎች ጋር ሄዳችሁ ደግሞ ቁጭ ብላችሁ ታወራላችሁ። በአንድ በኩል ለወጣችሁበት ማህበረሰብ ደግሞ እንደምትቆረቆሩ ታወራላችሁ። መቆርቆር ማለት ፖለቲከኛ ማለት የመርህ ሰው ሲሆን የመርህ ሰው መሆን መቻል አለብን። የአማራን ህዝብ እንደ ህዝብ ያላገጠ ሰው ጋር ቁጭ ብለህ ካወራ አንተ ራስህ የአማራ ህዝብ ላይ ያላገጥክ ያለ ሰው መሆንን ማወቅ አለብህ። የትግራይ ህዝብ ላይ እንደ ህዝብ፣ የኦሮሞ ህዝብ ላይ እንደ ህዝብ፣ ኢትዮጵያ ምድር ላይ ያሉ ህዝቦችን እንደ ህዝብ የሚያላግጡ አጸያፊ ንግግር የሚናገሩ ሰዎች ጋር ቁጭ ብለህ ስታወራ ከታየ አንተ ራስህ የህዝብ ጠላት ነህ። በቃ አለቀ። የፖለቲከኛ ተቀዳሚ ተግባሩ በ principle ሲመራ ነው፣ መርህ ሲኖረው ነው።
እንጂ ዝም ብለህ በቃ I don't know። ያው ቲክቶክ ላይ ለስሜታቸው ነው የሚያወሩት፣ ግን ፖለቲከኞችም አይደሉም። ሁሉንም ማለት አይደለም፣ ግን አንዳንዶቹ ያሳዝናሉ፣ ያሳዝናሉ። የሆነ ሆኖ እኔ ማወራው እንደ TPLF ፓርቲ ነው እና የደጋፊዎቹ ጉዳይ ነው። TPLF ን ማትደግፉ ብዙ የትግራይ ተወላጆች አላችሁ፣ የምትደግፉም አላችሁ። ስለዚህ የ TPLF ን ጉዳይ እንደ ፓርቲ ነው ማየት ያለባችሁ። ስለ ብልጽግና ካወራው የብልጽግና ፓርቲና የደጋፊዎቹ ራስ ምታት ነው። ስለ ኦነግ ከሆነ የኦነግ ደጋፊዎችና የደጋፊዎቹ የፓርቲው ራስ ምታት ነው። ከኦሮሞ ሕዝብ ጋር የሚያገናኘው ነገር የለም። እንደዛ ነው ማወራው። እሺ፣ ስለዚህ እኚህ ሰዎች ጌታቸው ረዳ የጊዜያዊ አስተዳደር ፕሬዝዳንት ሆነው ተመረጡ፣ ከፕሪቶሪያው ስምምነት በኋላ ማለት ነው። አሁን ጌታቸው ረዳ ምን እያሉ ነው? በደብረ ጽዮን ገብረ ሚካኤል የሚመራው የ TPLF ኃይል ከስልጣኔ ሊያስወግደኝ መፈንቅለ መንግስት ሊያደርግብኝ ነው፣ አላሰራ ብሎኛል። ኃይለማርያም ደሳለኝ TPLF ኦች አላሰራ ብሎኛል፣ አረ ኡ ብሎ ጮህ። ዶክተር አብይ TPLF ኦች አላሰራ ብሎኛል ብሎ ኡ ብሎ ጮህ። ውሸታችሁን ነው ሲሉ የነበሩ በወቅቱ የነበሩ የ TPLF ሰዎች ዛሬ ፕሬዝዳንት ሆነው የትግራይ ክልልን በጊዜያዊነት ማስተዳደር ሲጀምሩ አረ ኡ የትግራይ TPLF ሰዎች አላሰራ ብለውኛል። ክቡራትና ክቡራን፣ ከዚህ በመነሳት እነዚህን ሶስት ነጥቦች ስታገናኙ የ TPLF ሰዎች ጣልቃ ገቢ ናቸው ወይስ አይደሉም? አላሰራ ይላሉ ወይስ ያሰራሉ? ኃይለማርያም ደሳለኝ ከመሰከረ፣ አብይ አህመድ ከመሰከረ፣ ራሱ ጌታቸው ረዳ ከመሰከረ፣ እነ ጻድቃን ከመሰከሩ TPLF የማን ፓርቲ ነው? Okay፣ አሁን ኃይለማርያም አይ እንትኑ ልትል ትችላለህ። አይ አብይ አህመድ የብልጽግና ሰው ነው ልትል ትችላለህ። ከራስህ አብራክ የወጣ፣ ከራስህ ጋር በሞት ሽረት መካከል ያለፈ፣ ከራስህ ጋር ዋጋ የከፈለ፣ ራሱ የ TPLF አባል የሆነ ጌታቸው ረዳ አላሰራሉ። እንደውም ጨጓራ በሽተኛ የሆነ ይመስለኛል። ጌታቸው ረዳ የታመመ ይመስለኛል። በነገራችን ላይ ጌታቸው ረዳ የሚናገረው ንግግር ስትሰሙ አዲስ fresh ደም ያለው ይመስለኛል። እኔ really እውነት ለመናገር የሆነ ተራማጅ አስተሳሰብ ያለው ሰው ይመስለኛል። እውነት ለመናገር ቀለሜም ነው፣ ጎበዝ ነው። እንደዚሁ ዝም ብሎ እንትን አይደለም። በጣም ጎበዝ ፖለቲከኛ ነው። ግን አላሰራ ብለውኛል አለ። TPLF ላይ ከዚህ በላይ ማስረጃ ሊቀርብ ይችላል? ከዚህ በላይ ማን ነው አሁን አላሰራ ሊል የሚችለው ማን ነው? ማን በቃ ስለዚህ ያን ነው so እሰጥ አገባ ውስጥ ናቸው ያሉት። ሽሬ ሄደው ነበረ የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ሽሬ ላይ እንግዲህ እንደሳቸው ንግግር ከሆነ ሰዎችን የ TPLF ደጋፊዎችን አዳራሽ ውስጥ አስርገው በማስገባት የጊዜያዊ አስተዳደሩ ወይም ከጌታቸው ጎን የነበሩ የደጋፊዎችን ስብሰባቸውን እንዳይመሩ አውከዋቸዋል። እናቶችን አስለቅሰዋል። ሽማግሌዎች እንዲበጠብጡ አድርጓል። ጌታቸው ረዳ በሰዓቱ አዝነው እንደወጡ አይታችኋል። ይህን በ social media ያለ ነው፣ እዛ ላይ ማየት ትችላላችሁ። እጅግ አሳዛኙ ነገር፣ እጅግ አስገራሚው ነገር ጌታቸው ረዳ ስብሰባ እንዳይመራ ሽሬ ውስጥ ከከለከሉት በኋላ ከ2 ቀን በኋላ ራሳቸው የ TPLF ሰዎች ሽሬ ሄደው ፍጹም በሰላማዊ መንገድ ስብሰባ መሩ። ክቡራትና ክቡራን፣ እነዚህ ነጥቦች ስትገጣጥሟቸው የ TPLF ሰዎች አስቀድመው ጌታቸው ረዳ ስብሰባ እንዳይመራ ሰዎችን አስርገው አስገብተዋል ማለት ይቻላል ወይስ አይቻልም? እኔ እኮ TPLF ኦች ብዙም አይቆዩም። ደስ እንትን የሚላቸው ነገር በጣም ካያችሁ ትንሽ የሆነች ነገር ከሰሩ hide ማድረግ አይችሉም። በሙስና ወንጀል እንከሳቸዋለን ብለዋል። ከፓርቲው አግዷቸዋል። መፈንቅለ መንግስት ሊኖር ይችላል የሚል ስጋት አላቸው። ከዚህ ጋር በተያያዘ እጅግ አስገራሚው በሳምንቱ የሰማነው አስደንጋጭ ነገር ምናልባትም ለትግራይ ፖለቲከኞች፣ ለትግራይ አክቲቪስቶች እጅግ አስደንጋጩ ዜና ብዬ ማስበው የ TPLF ሊቀመንበር ደብረጽዮን ገብረ ሚካኤል ያደረጉት interview ነው። ያደረጉት interview I don't think በትግራይ ፖለቲከኞች በዋዛ የታየም አልመሰለኝም። እነሱም የተነጋገሩበት ነው። ይቅርታ እንዲጠይቅ አድርጓል። መጨረሻ ላይ ግን የለበጣም ቢሆን ሀሳቤን ንግግሬን አልተረዳችሁትም ቢሉም የተናገሩት ንግግር ግን በትግራይ ህዝብና በትግራይ ፖለቲከኞች ይህን ጉዳይ እንደ ህዝብ፣ የደብረ ጽዮን ንግግር ደግሞ በተናጠል ያዩ የትግራይ ፖለቲከኞች ተናግረዋል። በሰሜኑ ጦርነት የፌዴራል መንግስትና የቲዲኤፍ ኃይሎች ባደረጉት ጦርነት 1 ሚሊዮን ዜጎች ሞተዋል እየተባለ የሚወራው ወሬ ውሸት ነው። ከየት የመጣ ወሬ ነው? ይሄ አመራሩን ለማስመታት ሆን ብላችሁ የፈጠራችሁት ወሬ ነው ያሉት። ይህ አስደንጋጭ ንግግር ነው። እኚህ ሰው አሁን ከዚህ ንግግር በመነሳት እኚህ ሰው ስለ ትግራይ ህዝብ ሳይሆን የሚጨነቁት ስለ ፓርቲያቸውና ስለ አመራራቸው ነው ማለት ነው። In fact ያለፉትን 3 አስርተ ዓመታት ከተመሰረቱ ጀምሮ እንኳን የቲፒኤልኤፍ ሰዎች ከፓርቲያቸው ከኤፈርትና ትግራይ ክልል ውስጥ ካለ ሀብት ጋር ከዛ ጋር ነው እንጂ የነሱ መሻትና የነሱ ፍላጎት ስለ ህዝብ ምንም ደንታ የላቸውም ማለት ነው። ለዚህ ደግሞ ማሳያው ጌታቸው ረዳ ቲፒኤልኤፍ አመራሮች ለትግራይ ህዝብ ቅንጣት የሚያስቡ ሰዎች አይደሉም ብለዋል። የጸባቸው መነሻ ራሱ ጌታቸው ረዳ ወደ ጦርነት እንዴት ገባን፣ ጦርነቱን እንዴት አደረግን፣ ከጦርነቱ በኋላ ምን አገኘን፣ ይህንን እንተንትንና ጠቅላላ ጉባኤ እንጠራለን ነበር ያላቸው ጌታቸው ረዳ። ደብረ ጽዮን ግን የለም፣ ፓርቲ ይበልጣል፣ መጀመሪያ ጠቅላላ ጉባኤ መጥራት አለብን፣ ፓርቲያችንን ማዳን አለብን የሚል ንግግር ነው ያደረጉት። ለመሆኑ ደብረ ጽዮን ገብረ ሚካኤል ከ genocide ጋር በተያያዘ የተናገሩት ንግግር ምንድን ነው? አድምጡ እስኪ።
እንትን እንዲል ሰው ባይዘ ከ1 ሚሊዮን በላይ ያለቀ ማስረጃ የለው፣ ጥናት የለው፣ ለማስፈራሪያ ነው። ተጨፍጭፈናል ለማለትም አይደለም፣ genocide ፈጸምን ለማለትም አይደለም። አመራር አስጨረሰ የለም። አመራር ለመምታት ስልጣን ለመያዝ የማይሰራ ነገር የለም። በአንድ በኩል ኢኮኖሚ ነገር ይነሳ፣ በዚህ ደግሞ ጦርነት ይመጣል ይባላል።
እና
I don't know። ይሄ ንግግር ለፌዴራል መንግስት ሰዎች ሰርግና ምላሽ ይሆንላቸዋል። ወይም ደግሞ በሌላ አባባል የትግራይ ህዝብ ላይ genocide አልተፈጸመም እያሉ ለሚከራከሩ ለብልጽግና ሰዎችና ደጋፊዎቻቸው ሰርግና ምላሽ ወይም ደግሞ በጮቤ የሚያስረግጥ ንግግር ሲሆን፣ ለትግራይ ፖለቲከኞች ደግሞ genocide ተፈጽሟል እያሉ ሲናገሩ ለነበሩ ሰዎች ደግሞ አንገት አስደፊ ንግግር ይመስለኛል። ምክንያቱም የደብረ ጽዮን ንግግር አመራሩን ለማስመታት ሆን ተብሎ የተፈጠረ ንግግር እንጂ 1 ሚሊዮን ኬት ያመጣችሁት ነው፣ ውሸት ነው። አይታችኋል። እሳቸው ጭንቀታቸው አሁንም ለአመራሩ ነው፣ ለ TPLF ለአመራሩ ነው እሳቸው የሚጠነቀቁት እንጂ 1 ሚሊዮን ሰው መሞቱ አሳዝኗቸው አይደለም። ከዛ በኋላ ግን የተናገሩት ንግግር እንደው የበለጠ በጣም አሳዛኙ ነገር ከ1 ሚሊዮንም በላይ ሊሆን ይችላል፣ ንግግሬን አልተረዳችሁትም አሉ። Typical የፖለቲከኛ ባህሪ ነው። ግን በዚህም የተዋጣላቸው አይመስለኝም። ይሄ ንግግራቸው የሁለተኛው እንደውም ይባስ ነው። 1 ሚሊዮን ሞተ ሲባል ደብረጽዮን፣ ዶክተር ደብረጽዮን፣ 1 ሚሊዮን ዜጎች ትግራዋይ ሞቱ ሲባል የተናደዱ የእርስዎ ንግግር 1 ሚሊዮን ኬት አመጣችሁት፣ 1 ሚሊዮንን ከማብዛት ጋር ብዙ ነው ውሸት ነው ከማለት ጋር ነው እንጂ አይ ንግግሬ 2 ሚሊዮንም 3 ሚሊዮንም ሊሆን ይችላል ከሚል ነው። እንደዚህ የሚሰማ ሰው አለ? እንደዛ ለማለት ፈልጌ ነው። አሩን ነው ዝም ብሎ ዛሬ አማርኛ ነጭ፣ ዛሬ አማርኛ አስተማራችሁት ነጭ ወይም የሌላ ሀገር ዜጋ እንኳን እንደዚህ አይነት ቃላት አይጠቀምም። ስለዚህ እኔ ለማለት የፈለኩት 2 ሚሊዮንም 3 ሚሊዮንም ሊሆን ይችላል። እንደዛ ከሆነማ ንግግሮት መሆን የነበረበት ቁጥሩ ባልታወቀበት ሁኔታ ላይ ከዛ በላይ ሊሆን ይችላል ብለው ነው እንጂ 1 ሚሊዮን ስለተባለ መናደድ አልነበረበትም። የሆነ ሆኖ ግን እርስዎ ተናደዋል፣ አመራሩን ለማስመታት ነው ብለዋል። አመራሩ የሚመታው 1 ሚሊዮን ሲሆን ነው በእርስዎ ንግግር። አመራሩ የሚመታው የትግራይ ሕዝብ ከ1 ሚሊዮን በላይ ነው ተብሎ ከተነገረ ነው እንጂ አመራሩ ከ1 ሚሊዮን በታች ከሆነ፣ 900 ሺህ ከሆነ፣ 800 ሺህ ከሆነ፣ 700 ሺህ ከሆነ በእርስዎ እይታ የሟቾች ቁጥር ስለሚያንስ አመራሩ fine ነው ተብሎ ይታለፋል የሚል እንድምታ ያለው ንግግር ነው ያደረጉት። ደብረጽዮን ተው እንጂ፣ ይተው እንጂ ዶክተር ደብረጽዮን። Okay፣ ምናልባትም በታሪክ አጋጣሚ በሆነ አጋጣሚ እያደመጡኝ ከሆነ እርስዎን interview የማድረግ ፍላጎት ይኖረኛል። ጌታቸው ረዳንም እንደዚሁ interview የማድረግ ፍላጎት ይኖረኛል። ዩቲዩብ ላይ በማክበር ለማናገር ፈልጋለሁ፣ በወቅታዊ ጉዳዮች ላይ ማለት ነው። አድርሱልኝ ካሉ ስላለው ነገር interview ባደርጋቸው ደስ ይለኛል። ቴዲ ሀዋሳ ዩቲዩብ ቻናል ላይ ማለት ነው። በዚህ ጉዳይ ላይ ትተነትናላችሁ፣ ፖለቲከኞች ትዘጋጃላችሁ። ለመሆኑ ይህን ጉዳይ እንዴት አያችሁት?
TPLF ለመሆኑ በኢትዮጵያ ፖለቲካ ውስጥ በረከት ነው መርገምት ነው? ትዘጋጃላችሁ? የ genocide ጉዳይ ከዚህ በኋላ አሁን የትግራይ ፖለቲከኞች፣ አክቲቪስቶች የትግራይ ህዝብ 1 ሚሊዮን ህዝብ ሞቷል ብሎ ለመናገር ይችላሉ? ተከራካሪዎቻቸው ሊቀመንበሩ አልሞተም እያሉ እያወሩ እናንተ ከየት አመጣችሁ ነው የምታወሩት ብለው ሊሞግቷችሁ አይችልም? ይሄን ነገር እንዴት ታዩታላችሁ? ለእናንተ የምሰጠው እድል ይሆናል። ትዘገጃጃላችሁ ማለት ነው። ሁለተኛው አማራ ክልል እየተደረገ ያለው በአጭር ይቋጫል ተብሎ የተጀመረ ጦርነት አለ። እስካሁን በአጭር አልተቋጨም። ከዚህ ጋር በተያያዘ ብዙ ብዙ ንግግሮችን ሰምተናል። የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት በኢህአዴግ ዘመን አሸባሪ፣ በብልጽግና ዘመን አማካሪ፣ እንደዛ ናቸው። ዲያቆን ዳንኤል ክብረት በኢህአዴግ ዘመን አሸባሪ አተራማሽ ናቸው። በብልጽግና ዘመን ደግሞ የጠቅላይ ሚኒስትሩ አማካሪ። እሳቸው ምናሉ? ፋኖን የፈጠረው TPLF ነው ብለዋል። አሰማለው፣ ድምፅ አለ፣ አሰማለው። ይሄ ንግግር እንዴት ነው? አስረስ የጎጃም ፋኖ ቃል አቀባይ ነው፣ ፖለቲከኛ ነው፣ ጠበቃ ነው። አስረስ ዳምጤ በማንኛውም ሁኔታ ላይ ቅድመ ሁኔታዎች ከተመቻቹ ከ TPLF ሰዎች ጋር እንሰራለን የሚል ንግግር ተናግሯል። ይህን ነገር እንዴት ታዩታላችሁ? የአማራ ፖለቲከኞች፣ የፋኖ ደጋፊዎች ትዘገጃጃላችሁ። አብዛኞቹን የአማራ ፖለቲከኞች ይሄ ጉዳይ ያስደነገጠ ነው። ልክ እንደ ደብረጽዮን ገብረ ሚካኤል ሁሉ የአስረስ ዳምጤ ንግግር ብዙዎቹን ያስደነገጠ ነው። ምክንያቱም አማራ ሕዝብ ላይ የሐሰት ትርክት በመተረክ ቀዳሚ ተወቃሽና ወንጀለኛ በመባል የሚታወቁት TPLF ኦች ሆነው ሳለ ዛሬ አማራ ለገባበት እሰጥ አገባ፣ ዛሬ አማራ ለገባበት ውጥንቅጥ፣ ለተፈጠረበት ኢሰብአዊ ድርጊት ዋነኞቹ ጠንሳሾችና ዲዛይነሮቹ የ TPLF ሰዎች ሆነው ሳለ አሁን ከእሳቸው ጋር ከእነሱ ጋር አብረን እንሰራለን የሚል ንግግር ሲናገሩ ሲያዩ ይሄ ነገር እንዴት ነው? እስኪ ንግግሩን እንስማና ወደ ትንታኔው እሄዳለሁ። ያንተ ያለ መረረኝ
Statement ወይም ደግሞ
ነገሮችን አንስተናል። ዶክተር ደብረጽዮን ገብረ ሚካኤል የህወሓቱ ሊቀመንበር ሰሞኑን ከሰጧቸው ቃለ መጠይቆች ላይ አንድ ቦታ ላይ የጠቀሱት ነገር አለ። ኤርትራንና ፋኖን በተመለከተ እንግዲህ ከፋኖ ጋር ለመስራት የሚያስችል ፍላጎት እንዳላቸው ፍንጭ የሰጡበት እንደሆነ ነው ብዙዎች የተረዱት። አንዳንድ ወገኖችም ምናልባት የአብይ አህመድ አስተዳደርን ለመጣል ከህወሓት ጋር መስራት እንደ አንድ strategic ጠቀሜታም የሚያዩት አሉ። ለማንኛውም የእሳቸውን ሀሳብ እንዴት ተረዳችሁት? በሙሉ ማለት የፈለጉት ከእናንተ ጋር እንሰራለን ነው ወይስ ምንድን ነው? እናንተ ጋር ያለው መረጃ ምንድን ነው?
መንደር ሌሎች ቋንቋዎች ሲነገሩ ካልተሳሳትኩኝ ከትልቅ ከሚባሉ ከነባር አመራሮቹ በታሪክ ለመጀመሪያ ጊዜ ነው ይመስለኛል። በሁለት ምክንያት የተነሳውን ሀሳብ አንነቅፍም። በእኛ በኩል በአንድ በኩል የትግራይና የአማራ ሕዝብ በታሪክም ኢትዮጵያ ታሪክም በአጠቃላይ በማህበራዊ መስተጋብራቸው፣ በባህል፣ በስነ ልቦና፣ በቋንቋ ተመሳሳይ ማህበረሰብ እንደሆነ እናምናለን። እንግዲህ በፖለቲካ ስብራት ምክንያት በርካታ ሂደቶችን አልፈዋል እነኚህ ህዝቦች። ስለዚህ ይህንን የሚያክም፣ ይህንን በአዲስ እይታ በአዲስ perspective የሚያመጣ የፖለቲካ ኃይል መፈጠር እንዳለበት እኔ በግሌ አምንበታለሁ። ምናልባት አሁን እዚህ የምናገረው ነገር official የድርጅት statement ወይም ደግሞ አጠቃላይ የፋኖ አደረጃጀቶች አቋም ተደርጎ የማይወሰድ ቢሆንም እንደነኛ አይነት በጎ ሀሳቦች፣ ህዝብን ከህዝብ የሚያቀራርቡ፣ አዲስ እይታን የሚያመጡ ሀሳቦችን welcome ነው የምንለው። በጣም በመልካም ነው የምንቀበላቸው። ዝርዝር ጉዳይ የለውም። Official መግለጫ እስካልወጣ ድረስ እና detail እስከሌለው ድረስ በዛ ላይ ግልጽ አቋም ለመያዝ አስቸጋሪ ነው። በእኛ በኩል ከዚህ በፊት በተደጋጋሚ ተነጋግረናል። በኢትዮጵያ ሰማይ ስር በአማራ ህዝብ የህልውና ጥያቄ የሚያምን፣ በኢትዮጵያ ህልውና የሚያምን፣ ትግላችንን የሚደግፍ፣ በጋራ ተባብሮ ብልጽግናን ለመጣል የሚደረግ እንቅስቃሴ ላይ ለመሳተፍ የሚፈልግ አካል ጋር ሁሉ ለመስራት ዝግጁ መሆናችንን በይፋም በመግለጫዎችን አረጋግጠናል። በምናደርጋቸው ቃለ ምልልሶችም ገልጸናል። ስለዚህ በምን ዝርዝር ጉዳይ እንዴት ይህ አቋም የ TPLF አቋም ነው ወይ? እንግዲህ አሁን ባለው ነባራዊ ሁኔታ ህወሓት ብቸኛ ፖለቲካ ተዋናይ እንዳልሆነ ይታወቃል። ስለዚህ የህዝብ ውክልና ያለው፣ በተለይም ደግሞ የትግራይ ህዝብ ይሁንታ ያለው የትኛውም ትግራይ ቀጠና የሚንቀሳቀስ ድርጅት ጋር በዝርዝር መሰረታዊ ነጥቦች ላይ መነጋገርና ብልጽግና በመጣል ጉዳይ ላይ አጀንዳ ላይ ማንኛውንም ፖለቲካዊ እንቅስቃሴ ለማድረግ ዝግጁ ነን። በእኛ በኩል ይህንን ነው ምለው። ምክንያቱም የተነሳው ነጥብ ዝርዝር ነገር ስለሌለው ከዚህ ያለፈ ምላሽ ለመስጠት ስለሚያስቸግር።
ምናልባት እዚህ ላይ ፋኖ አስረስ፣ እንግዲህ ህወሓት ይታወቃል፣ ከግማሽ ክፍለ ዘመን ገደማ እድሜያን ያስቆጠረ ነው። በኢትዮጵያ የትግልም የፖለቲካ ታሪክ ውስጥም ህወሓት በብዙ የክህደት ታሪኮቹ የሚታወቅ ነው። በኢትዮጵያ ህልውና ላይ አሁንም ድረስ ዘልቆ እና አብይ አህመድንም እንዲፈለፈሉና በኢትዮጵያ ህልውና ላይ አደጋ እንዲያመጡ በማድረግ ረገድ የአንበሳው ድርሻ የህወሓት ነው። ህወሓት ምን ያህል ይታመናል? አሁን በምጥ ጊዜ በመጨረሻው ሰዓት ላይ እንደው ምርጫ ባጣበት ሁኔታ የፋኖንም ሆነ የሌላውን አጋርነት በሚፈልግበት ጊዜ ምን ያህል እምነት ተሰጥቶት ነው እንደው ከህወሓት ጋር በአጋርነት መስራት የሚቻለው?
እንግዲህ እሱ ሂደቶችና ሁኔታዎች ነው የሚወስኑት። እዚህ ጋር የፖለቲካ ኦዲት ማድረግ የሚያስፈልግ አይመስለኝ። የኃይል አሰላለፍ ቅኝቱን ማየት ነው። TPLF ጋር ውል ስትይዝ ወይም ደግሞ ህወሓት ጋር ውል ስትይዝ ነው የሚያስተማምንህ የሚያነጋግርህ በተግባር የምት እንቅስቃሴዎች ናቸው። በተግባር የምታደርገ
Okay፣ በዚህ ጉዳይ ላይ ይህን የሰሙት የጠቅላይ ሚኒስትሩ አማካሪ ለፋኖ ኃይሎች ጃዊሳው የሚል ቅጽል ስም ያወጡት ዲያቆን ዳንኤል ክብረት፣ በኢህአዴግ ዘመን አሸባሪ፣ በብልጽግና ዘመን አማካሪ ምን አሉ? ምን አሉ? እስኪ tap tap እያደረጋችሁ።
እንናገር ከተባለ ጃውሳን የመሰረተው ህወሓት ከመጀመሪያው ለውጡ እየተሟሟቀ በሚመጣበት ጊዜ ለውጡ አይቀሬ መሆኑን እያወቀ ነገሩ የቁልቁለት ጉዞ መያዙ የገባቸው አካላት ስለዚህ ኃይሉን እንዴት እንበትን ለውጡን እንዲያጨነግፉ ሾት ላይ እንዲሆኑ እና ለውጡን እንዲያጨነግፉ ነበር የመጡት።
ዳንኤል ክብረት።
ለዜናው ምንጭ ያው ጋዜጠኛ ስትሆኑ ለእያንዳንዱ ዜና እውቅና መስጠት አለባችሁ። ኢትዮ ፎረሞችን ከልብ አመሰግናለሁ። ከነሱ ላይ የወሰድኩት ነው። የቀጣዩ ደግሞ ዜናዎች ደግሞ ከዚህ በፊት የሰማችሁት ከአዲስ ስታንዳርድ ላይ የወሰድኩት ነው። ጠበቃ አስረስ ዳምጤ ከ TPLF ሰዎች ጋር እንደየአስፈላጊነቱ እንሰራለን አሉ። ይሄ ንግግር እንዴት ነው የሚተነትነው? ምናልባት ከዚህ ንግግር ጋር አንድ ተድበስብሳ የተሰማች ንግግሩ ምንድናት? ይሄ እንደ ግል ሀሳቤ ነው የምሰጠው እንጂ የመላ የአማራ ፋኖዎችን የሚወክል አይደለም ማለት። ነገር ግን ይሄ ትልቅ ፖለቲካዊ ስህተት ነው። The moment የአማራ ፋኖ ዋና አመራር ውስጥ ሆነ በግሌ የሚባል አስተያየት የለም። ሰዎች የሚያውቁ እያንዳንዱ እርምጃ each and every footstep የወከልከውን ፋኖ ነው። እንደዛ ነው የሚታየው እንጂ አንዴ ፋኖን ወክለህ አመራር ውስጥ ያለ ሰው የምትናገራቸው እያንዳንዱ ፖለቲካዊ ንግግሮች ጥንቃቄ ይጠይቃል። በሌላ አባባል ጠቅላይ ሚኒስትር ዶክተር አብይ አህመድ ወይም ደግሞ ደብረጽዮን ገብረ ሚካኤል ለምሳሌ 1 ሚሊዮን ሕዝብ አላለቀም ብለው ተናገሩና ተመልሰው መጥተው ደግሞ ይሄ እኔ በግሌ የተናገርኩት ንግግር ነው፣ TPLF ን አይወክልም፣ እኔ በግሌ እንደማለት ነው አይባልም። እንደዛ አይባልም። እንደዛ አይባልም። ስለዚህ የወከልከው ፋኖ ምናልባት እንደሰማሁት ከሆነ ጎጃም አካባቢ ያሉ I think የዘመነ ካሴ ናቸው የጎጃም ፋኖች እርምጃ ወይም ደግሞ ግምገማ እንዳካሄዱበት ሰምቻለሁ። የሆነ ነው። ይሄን ነገር እንዴት ታዩታላችሁ? TPLF አማራ ሕዝብ ላይ የሐሰት ትርክት በመተረክ ቀዳሚው ተጠቃሽና ቀዳሚው ተወቃሽ ወንጀለኛ እንደሆነ ይነገራል። ምናልባትም በመላ አማራ ብሔር ተወላጆች ዛሬ የአማራ ሕዝብ በየቦታው እንዲፈናቀል፣ እንዲገደል፣ ኢሰብአዊ ድርጊት እንዲፈጸምበት ጃንሆይ ከወረዱ በኋላ አማራ ገዢ መደብ የሚል ትርክት ተጽፎ ቤተ ክርስቲያን እንደገባች ውሻ እግሩ በረገጠበት ቦታ ሁሉ በሄደበት ቦታ ሁሉ እንዲገደል መከራውን እንዲበላ ያደረጉት እነዚሁ ኃይሎች ናቸው። አሁን ከነዚህ ኃይሎች ጋር እንደየሁኔታው አብረን እንሰራለን የሚል ንግግር ስትናገር ህዝቡ ላይ ማላገጥ አይሆንም ወይ? ለመሆኑ እንደ ህዝብ ወንጀል የተፈጸመበት ህዝብ ላይ እንዲህ ያለ ንግግር ለመናገር I don't know፣ እነዚህ የሚልኩ ሰዎች ላጥፋ መሰለኝ። ሁለት ሶስቴ አራት አምስት ጊዜ ማሰብ አይጠይቅም ወይ? ይሄን ነገር እንዴት ታዩታላችሁ? የአማራ ፋኖ ደጋፊዎች ካላችሁ ታሟሙቃላችሁ፣ ሞቅ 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 እያደረጋችሁ ተዘገጃጃላችሁ። በዚህ ጉዳይ ላይ እናወራለን ማለት ነው። የ TPLF ሰዎችም ካላችሁ ታሟሙቃላችሁ። በዚህ ጉዳይ ላይ እንተነትናለን። ከሌለህ የራስህ ጉዳይ፣ ጉዳይ በሌለበት ይታያል። ኢትዮጵያ ምድር ላይ አባቶቼ እናቶቼ ዋጋ በከፈሉላት ሀገር ላይ የሚደረግ ማንኛውም ፖለቲካዊ ሁነት እንደ ጉድ ይተነተናል። መፈራውና ማከብረው ህዝብን ብቻ ነው። በመፍራትና በመንቀጥቀጥ ማከብረው ህዝብን ብቻ ነው። ከዛ በተረፈ ማንኛውም ፖለቲካዊ ጉዳዮች ይተነተናሉ። So በተደጋጋሚ ነግሬያችኋለሁ። ይሄ የሐሰት ትርክት ምንድን ነው ምንድን ነው ትሉኛላችሁ። ጃንሆይ ከስልጣን ከወረዱ በኋላ በዘመነ ደርግ ዘመን ብዙ ፓርቲዎች ተመስርተዋል። እንደምታውቁት ብዙ ፓርቲዎች አሉ። ወዝ ሊግ የወዛደሮች ሊግ አለ፣ መኢሶን አለ፣ የኢትዮጵያ ሶሻሊስት ንቅናቄ። ከዛ በኋላ ሰደድ የመንግስቱ ኃይለማርያም ፓርቲ አለ፣ እነ ኢህአፓ አሉ፣ እነ ኢሰፓ የደርግ ፓርቲዎች አሉ። እነዚህ ሁሉ ፓርቲዎች ነበሩ። እነዚህ ሁሉ ፓርቲዎች ከመፈጠራቸው በፊት ግን ሻቢያ፣ ጀበሃና ኢዲዩ የሚባል ፓርቲ አማራ ክልል ዋግምራ ላይ የተመሰረተ የትጥቅ ትግል ለማድረግ ወደ ጫካ የገባ ፓርቲ ነው። የገቡበት ዋነኛ ምክንያታቸው ደግሞ ከነ ኢዲዩ ወይም ከነ ኢሰፓ፣ ኢህአፓ ወይም ደግሞ ከደርግ ስርዓት ጋር ተቃውመን ነው ይላሉ። ነገር ግን ሌሎቹ ተቃውሞ ሊሆን ይችላል። ቀደም ሲል እንደነገርኳችሁ ሻቢያና ጀብሃ ምናልባትም ኤርትራና ኢትዮጵያ ኮንፌዴሬሽን dissolve መሆኑን ተከትሎ ያን ሲያኮርፉ ስለነበረ፣ ውስጥ ውስጡን ያብላሉ ስለነበረ፣ ጃንሆይ ከመውረራቸው በፊት የትጥቅ ትግል ያደርጉ ስለነበረ እነሱ okay ምክንያት አላቸው ልትሉ ትችላላችሁ። TPLF ኦች ግን ጃንሆይ ማክሰኞ ወረዱ፣ እናንተ እሮብ ተመሰረታችሁ። ኢዲዩ ዋግምራ፣ ሻቢያ፣ ጀብሃ፣ TPLF እንዲህ ወደ ጫካ ገቡ። ወደ ጫካ ሲገቡ ግን የገጠር ፖለቲካ ነው ይዘው የገቡት። ምን አይነት የሚል ፖለቲካ ነው? አማራ ገዢ መደብ የሚል። ዋነኛ አጀንዳቸው ደግሞ እውነት የአማራ ገዢ መደብ ኖሮ እውነት የአማራ ገዢ መደብ በድሏቸው ሳይሆን የገጠሩ ማህበረሰብ ታግለን ለማታገል ደጋፊ ለማብዛት እንዲመቸን ነው። የከተማው ጥያቄ ከሞላ ጎደል በደርጎች ስለተያዘ፣ ለውጥ ላይ ስላለ፣ ጥያቄዎችን እየመለሰ ስላለ ሀሳባችንን የሚገዛ የከተማ ህዝብ አይኖርም። ስለዚህ ያለን አማራጭ ወደ ገጠር እንግባና ተበድለሃል፣ ታሽታል፣ ወሸላ ተቆርጧል ምናምን የሚሉ መታገያ አጀንዳዎችን እልል ብለን እንግባና ወደ ከተማ እንምጣ የሚል ነው። በቃ ከዚህ ውጭ እኮ የለም። ከዚህ ውጭ የለም እኮ። ምን rocket science እኮ አይደለም። ይሄ ነው እኮ ያደረጉት። ይሄን ደግሞ ከየት አገኘ ካላችሁ የቀድሞ የህወሓት አመራሮች፣ የሻዕቢያ አመራሮች፣ የብአዴን አመራሮች የቀድሞዎቹ ሲናገሩ እነሱን interview ዋቸውን አድምጡ፣ መጽሐፎቻቸውን አድምጡ። እንዴት ከከተማ ወደ ገጠር እንደገቡ፣ እንዴት የአማራን ህዝብ የጦስ ዶሮ እንዳደረጉ፣ ሰለባ ነው ያደረጉት። ከዘመነ መሳፍንት እስከ ኢህአዴግ ድረስ የኢትዮጵያን የስልጣን ተዋረድና የነገስታቶችን የስልጣን ተዋረድ ብታዩ አንድም ንጉስ አማራ ገዢ መደብ ነኝ ብሎ ስልጣን ላይ ወጥቶ አያውቅም። ይሄ ባልሆነበት ሁኔታ ላይ፣ አማራ ገዢ መደብ ነኝ ብሎ ስልጣን ላይ ወጣ አካል በሌለበት ሁኔታ ላይ አማራ ገዢ መደብ እንዲህ አድርጎናል ብሎ መናገር ጠንካራ ህዝብ ቢኖር ይሄ የዓለም ህዝብ ማወቅ የሚገባው ወንጀል ነው እውነት ለመናገር። ምክንያቱም ይሄ ወንጀል ህዝብ ላይ የተፈጠረ ነው። ህዝብ ላይ I don't think ይሄ የሚከራከር ሰው ካለ ወይ ነብይ እዩ ጩፋ በጫማ ጥፊ አናትህን መጥቶ የሆነ cerebellum ና cerebellum ህን አናግቶታል ብዬ አስባለሁ። ካልሆነ የቀላል ነገር ነው። አማራ ህዝብ ላይ በደል ፈጽመዋል። በደል በመፈጸም ደግሞ ቀዳሚ ተጠያቂ የሚሆኑት ሻዕቢያ፣ TPLF ኦች ናቸው። አሁን የፋኖ ኃይሎች ከ TPLF ጋር እንሰራለን የሚል ንግግር ሲናገሩ ስትሰሙ ጥያቄ ልታነሱ ትችላላችሁ። አሀ፣ ግልጽ ነው ንግግሬ። እስኪ ግልጽ ከሆነ ግልጽ ነው በሉኝና ወደ ቀጣዩ እንትን ሄዳለሁ። ግልጽ ነው በሉኝ። ግልጽ ከሆነ። ግልጽ ነው እስካሁን ግልጽ ነው፣ ግልጽ ነው። Okay፣ ግልጽ ነው፣ ግልጽ ነው፣ ግልጽ ነው፣ ግልጽ ነው፣ ግልጽ ነው። Sorry፣ የመንፈሳዊ ሰዎች ነቢይ እዩ ጩፋን እንደ ምሳሌ በመጠቀሜ ከልብ ይቅርታ ጠይቃለሁ። ስሜታዊ አትሁኑ፣ ስሜታዊ እንዳትሆኑ። Just ሀሳቤን ለማደራጀት ለምሳሌ እንዲጠቅመኝ ብዬ ነው እንጂ የምንም የሃይማኖት የማንቋሸሽ ጉዳይ አይደለም። እሺ፣ okay፣ ግልጽ ነው። ብዙዎቻችሁ ግልጽ ነው እያላችሁ ነው። ከልብ አመሰግናለሁ። ወደ ሶስተኛው ጉዳይ እንሄዳለን። 1974 የተመሰረተ ፓርቲ ነው። ከተመሰረተ ጀምሮ ደርግ ከወደቀ በኋላ ወደ ለንደን ይዘዋቸው ሄደዋል። ለንደን ይዘዋቸው ከሄዱ በኋላ ግን ላሽበል ምናምን ብለውታል። በነፍሱ እንደተጫወቱ ነው የሚነገረው ሻዕቢያና TPLF ኦች። ይሄ ማን ነው? ይሄ ፓርቲ ማን ነው? መጨረሻ ላይ 1974 ተመሰረተ። የለብ ለብ ምናምን በቃ ተጫወቱበት ትንሽ ወደዛ ታገል ምናምን ምናምን አሉት። ለንደን ወሰዱት። ከዛ እነሱ ተሰበሰቡ፣ በር ቆለፉበት። ምንም አይነት ሀሳብ ሳይሰጥ ወደ አዲስ አበባ መለሱት። ስልጣን ይሰጣል እናከፋፍላለን አሉት። ከዛ ተመልሰው እነሱ ተመሳጠሩ። እሱን ጥርግ አድርጎ አባረሩት። ጭራሽ አሸባሪ ያደረጉት። አሸባሪ ነህ፣ ከኛ ጋር ስታገል አናውቅህም፣ አሸባሪ ነህ ምናምን ብለው አባረሩት። እንዲህ ያለ ግፍ የተፈጸመበት ይሄ ፓርቲ ማን ነው? ኦነግ፣ ኦሮሞ ነጻነት ግንባር። ይህም ጉዳይ ከኦሮሞ ሕዝብ ጋር የሚያያይዘው ነገር የለም። ለ TPLF ካልሰራ፣ ለፋኖ ኃይሎች ካልሰራ ለአንተም አይሰራም። ይሄ ጉዳይ የኦነግ ደጋፊዎችና የኦነግ ደጋፊዎችን ብቻ፣ ፓርቲውንና ደጋፊዎችን ብቻ ይመለከታል። ግልጽ ነው አይደለም? እንደዛ ነው መስማት ያለባቸው። የኦሮሞ ህዝብ እንደ ትግራይ እንደ አማራ ሁሉ የሰለጠነ ህዝብ ነው። ኦፌኮ የሚባል ፓርቲ ያላቸው፣ ካፋ የሚባል ፓርቲ ያላቸው፣ ኦነግ የሚባል ፓርቲ ያላቸው፣ የኦሮሞ ብልጽግና የሚባል ፓርቲ ያላቸው። ስለዚህ ህዝቡ የመሰለውን ደግፎ እየኖረ ያለ ህዝብ ነው። ስለዚህ ይሄ ጉዳይ ከኦነግና ከኦነግ ደጋፊዎች ጋር ብቻ የተያያዘ ነው። በሰለጠነ መንገድ ነው የምነግርህ። አንተም በሰለጠነ መንገድ ለመስማት መዘጋጀት መቻል አለብህ። ይሄ ፓርቲ ብዙ ጊዜ ደጋፊዎችን ጠይቄያለሁ። I don't know አሁን ላይ ያላቸው ጥያቄ እኔም ብትጠይቁኝ ነፍጥ የሚያስነሳ ነው ብዬ አላምንም። እውነት ለመናገር የኦሮሞ ህዝብ የህልውና አደጋ አለበት ብሎ ነው የሚታገለው ይሄ ፓርቲ። አሁን መሬት ላይ ያለው የኦሮሞ ህዝብ በታሪካችን አይተን የማናውቀው የህልውና ስጋት ላይ ነው ያለ ነው እያለ ነው የተናገረ ያለው። የኦሮሞ ህዝብ በነፃነት አይዘዋወርም ነው እያለ ያለው። የኦሮሞ ህዝብ አሁን መሬት ላይ ያለው በሰላም ወጥተን በሰላም መግባት አልቻልንም፣ እየታገትን ነው፣ እየተገደልን ነው ያለ ነው እያሉ ነው ያሉት። ስለዚህ ይሄ ፓርቲ የመታገያ አጀንዳው ምንድን ነው? የኦሮሞ ህዝብ በ100 ዓመታት ታሪኩ አይቶት የማያውቀው በደል ላይ ነው ያለው፣ መከራ ውስጥ ነው ያለ ነው እያለ የተናገረ ነው ያለው። ይሄ ፓርቲ ደግሞ አመራሮችን ደግሞ ስትሰሙ እኛ እየታገልን ያለ ነው የኦሮሞን ህዝብ ነፃ ለማውጣት ነው ይላሉ። የትኛውን ህዝብ ነው ነፃ የምታወጡት? My friend፣ የራሳቸው የፓርቲው አባላቶች አሁን እናንተ የምትታገሉበት ትግል ምንድን ነው? ምንድን ነው ያላችሁ ጥያቄ እስኪ ንገሩን ይላል። አዲስ አበባ ጉዳይ ነው ተመልሷል። ኦሮሚያ ክልልን በማስተዳደር ረገድ ከሆነ ኦሮሚያ ልጆች ራሳቸውን እያስተዳደሩ ነው። የ resource ጉዳይ ከሆነ okay፣ የኦሮሞ ባለሀብቶች አቅም ካላቸው እየመጡ invest እያደረጉ ነው። ምንድን ነው የኦሮሞ ነፃነት ግንባር ጥያቄዎች? በተደጋጋሚ የምጠይቀው ጥያቄ ነው። ይህን በመመለስ ረገድ ግን በጣም credit የምሰጠው በጣም ምርጥ ተንታኝ፣ በጣም ጎበዝ የማከብረው ራጁ ነው። ራጁ ያስረዳል፣ በጨዋነት የሚናገር ፖለቲከኛ ነው። አሁንም ግን እኔ ጥያቄን አላቆምም። አሁን ከዚህ ፓርቲ ጋር የተያዘው ነገር ታዲያ ምንድን ነው ቴዲ ካላችሁ፣ ኦሮሚያ ክልል አርሲ ዞን አንድ ቀበሌ ያለች አርሲ ዞን ሲርካ ወረዳ 40 ተሳፋሪዎችን ጭኖ ይጓዝ የነበረ አውቶቡስ አገቱ። እነዚሁ የኦነግ ኃይሎች። አይ ነው ይገባኛል፣ ይገባኛል፣ ይገባኛል። የኦነግ ደጋፊዎች እኛ እንዲህ አናደርግም፣ እኛ ጻድቅ ነን፣ እንደ እኛ ጠዋት ቅዱስ፣ እኛ ጠዋት ቤተክርስቲያን ነው የምናስቀድሰው፣ ማታ ጾም ጸሎት ነው የምናሳልፈው፣ እንዲህ ያለን ነገር ሲያልፍም አይነካካንም እንደምትሉ አውቃለሁ። አይ ነው እንተዋወቃለን። የመንግስት ሰዎች ኦነግ ሸኔ ነው እንደምትሉ አውቃለሁ። የኦነግ ደጋፊዎች ደግሞ መንግስት ነው እንደምትሉ አውቃለሁ። መሀል ላይ ግን ዜጎቻችን እየተገደሉ ነው። እውነታው ያ ነው። እኔ እውነታው ላይ ብቻ ነው ማተኮር የምፈልገው። 40 ዜጎችን አገቱ፣ ብር ጠየቁ። እስከ 1 ሚሊዮን ብር እስከ 500 ሺህ ብር ይጠይቁ ነበረ። የታጋች ቤተሰቦች ብር ይዘው ዜጎቻቸውን ለማስለቀቅ የታገቱበት ቦታ ሲሄዱ የታጋች ቤተሰቦችንም አገቷቸው። እንዲህ ያለ ነገር ግን ሰምታችሁ ታውቃላችሁ? እንዲህ ያለ ነገር ከኢትዮጵያ ውጭ ሌላ ዓለም ላይ ሰምታችሁ ታውቃላችሁ? ዜጎች ታግተው ለማስለቀቅ ብር ይዘው በሳምሶናይት የሄዱ ሰዎች ራሳቸው ታገቱ። ቁም ነገር ይሄ የሚያስቅ ነገር አይደለም። እውነት ለመናገር የኦሮሞ ሕዝብ እያለቀሰ ነው። የኦሮሞ ሕዝብ መከራ ውስጥ ነው ያለው። ምን እንደሆኑ አይታወቅም። አጀንዳቸው ምን እንደሆነ አይታወቅም። የኦሮሞ ሕዝብ በየጊዜው ይገደላል፣ በየጊዜው ይፈናቀላል። መከራውን እየበላ ነው ያለው። አድማ ይጠራል። አድማውን ተላልፎ ሲወጡ ይገደላሉ። አድማውን ኦነግ የሚጠራ ከሆነ ካልወጡ የመንግስት ኃይሎች ይገሏቸዋል። በዚህ ሰዓት የኦሮሞን ሕዝብ ያህል መከራ እየበላ ያለ ሕዝብ አለ። ብዙ ብዙዎቹ አሉ። ግን ኦሮሞ ሕዝብ ልክ እንደ ሌሎች ሕዝቦች ሁሉ ምናልባትም የኦሮሞ የከፋ ነው። መከራቸውን እየበሉ ነው። መከራቸውን በመብላት ደግሞ ግንባር ቀደም ተጠቃሽ መሆን ያለባቸው የኦነግ ኃይሎች ናቸው። ምክንያቱም ነፃ እናወጣለን የሚሉትን ሕዝብ አይቶትም ሰምቶትም በማያውቀው መከራ ውስጥ ከተውታል። እስኪ ዜናውን ላሰማችሁ።
ለመክፈል የሄዱ ማስለቀቂያ ብር ለመክፈል የሄዱ ቤተሰቦች ራሳቸው በታጣቂዎች ታገቱ። አስቀድመው ታግተው የነበሩ ሰዎች እስከ 1 ሚሊዮን ብር ማስለቀቂያ ይጠየቅባቸው ነበር። ከሳምንት በፊት በኦሮሚያ ክልል አርሲ ዞን ሲርካ ወረዳ 38 ሰዎች በጉዞ ላይ እያሉ በታጣቂዎች ታግተው መወሰዳቸው መዘገቡ ይታወሳል። ታጣቂዎቹ ታጋቾቹን ለመልቀቅም ከ250 ሺህ እስከ 1 ሚሊዮን ብር ድረስ የማስለቀቂያ ገንዘብ እንዲከፈላቸው መጠየቃቸውን ተከትሎም አንዳንድ የታጋች ቤተሰቦች ገንዘቡን ለመክፈል ወደ ተባሉበት ቦታ ማቅናታቸውን የገለጹ ሲሆን ገንዘብ አቀባዮቹ በቦታው ሲደርሱ ግን ራሳቸው በታጣቂዎቹ መታገታቸውን አዲስ ማለዳ ዘግቧል። ካሉ
Okay፣ የሆነ technical ችግር መጥቶ ነበረ፣ ፈትቼዋለሁ። Tap tap እያደረጋችሁ፣ copy link share እያደረጋችሁ፣ tap tap እያደረጋችሁ ዜናውን ብቻ መስማት አይደለም። ሙሉ ዜናውን ሰማችሁ አይደለም? ሰማችሁ ዜናው? ኦሮሚያ ክልል አርሲ ዞን ሲርካ ቀበሌ ውስጥ የታገቱ ወገኖቻቸውን ለማስለቀቅ በየገበያው በየጎዳናው የሰው ፊት እየጠበሳቸው ገንዘብ ለምነው የተጠየቁትን ገንዘብ ይዘው የሄዱ የታጋች ቤተሰቦች እራሳቸው ታገቱ። Okay፣ ህመሙ እንዲገባችሁ እንዲል አድርጋችሁ፣ ምክንያቱም እናንተ ብዙ የመከራ ዜናዎች እየሰማችሁ ስለምትውሉ ላይሰማችሁ ይችላል። እስኪ እንዲሰማችሁ አድርጌ ልንገራችሁ። ታገታችሁ፣ እናንተን ለማስለቀቅ አባታችሁና እናታችሁ ገንዘብ ለምነው አጋቾቹ ያሉበት ቦታ ጋር ሄዱ። አጋቾቹ እናታችሁንና አባታችሁን ወንድሞቻችሁን መልሰው አገቷቸው። ምንድን ነው ይሄ? ምን ለማሳካት ነው? ይሄ ነው። Okay፣ ይሄን ሁሉ ተናግሬ ያለው የምትገቡ ፖለቲከኞች እኔ በሰጠው ትንታኔ ዙሪያ ላይ ማስተካከያም ከሆነ የመከላከያም ከሆነ እድሉን ሰጣችኋለሁ። ትጽፋላችሁ። ከአሁን ሰዓት ጀምሮ ስለምትናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላችሁ ፖለቲከኞች፣ ሜዳውም ይኸው ፈረሱም ይኸው። I don't think የአድማጭ ተመልካችን ሀሳብ ለመቀበል የምችል አይመስለኝም። እስኪ okay፣ እንደዚህ ላርግ። ለ40 ደቂቃ ለአድማጭ ተመልካች ክብር ስለሚያስፈልግ ቪዲዮ ምንም አልጠይቅም። ለእያንዳንዳችሁ አራት አራት ደቂቃ ሰጣችኋለሁ። መደበኛ ተወያዮች አሁን እንዳትልኩልኝ። መደበኛ ተወያዮች ከ40 ደቂቃ በኋላ ትልኩልኛላችሁ። አሁን ባነሳሁት ሀሳብ ዙሪያ ላይ በ4 ደቂቃ እጥን ምጥን ያለች ነገር ከገባችሁ በኋላ አይደለም ምን መናገር እንዳለባችሁ የምታስቡት፣ ከመግባታችሁ በፊት ነው። አንዳንዱ ከገባ በኋላ ነው የሚያስበው። እንደዛ አይደለም። ሀሳብ አደራጅታችሁ ተዘጋጅታችሁ አራቷን ደቂቃ effectively ተጠቀሙ። አንዳንዶቻችሁ በተሰጣችሁ 4 ደቂቃ የዙረት ታሪካችሁ ነው የምታሰሙን። እኔ ቲክቶክ የከፈትኩት ያንተን የዙረት ታሪክ ለመስማት አይደለም። ግልጽ ነው። በተነሱ ጉዳዮች ላይ ሀሳባችሁን ሰጣላችሁ። ከዛ ለመደበኛ ተወያዮች ትለቃላችሁ። 40 ደቂቃ አለ። በዚህ 40 ደቂቃ ውስጥ እንግዲህ እንዲህ ላድርገው፣ ሶስት ሶስት ደቂቃ አይበቃችሁም? ሶስት ሶስት ደቂቃ ለአድማጭ ክብር ማለት ነው። ለአድማጭ ክብር መደበኞቹ ሲገቡ ቦታ ስለሚያዝባችሁ እንደዛ ላርግ። Moderator ኦች አንድ ያስገቡልኝ። ቆይ እነ ቡኖ አስገባችኋለሁ። መደበኛ ተወያዮች okay፣ እዚህ ጋር okay፣ አራት አራት ደቂቃ። ጤና ይስጥልኝ።
Oh my God ቴዲ፣ ጤና ይስጥልኝ።
እሺ፣ ትንታኔዎችን ሰምተሻል እናትዬ?
እኔ ፖለቲካ ምናምን አላውቅም፣ ይቅርታ። ለአንተ ያለኝ አክብሮት ለመግለጽ ነው የገባሁት። ምንም አላውቅም ፖለቲካ።
እሺ፣ ከልብ አመሰግናለሁ። እሱን በውስጥ መስመር ጻፊልኝ፣ መልስልሻለሁ። ችግር የለውም። እሺ እናትዬ።
እሺ ቴዲ፣ አመሰግናለሁ።
እሺ እናትዬ። እሺ። አንድ ማሳሰቢያ ይኖረኛል። በፖለቲካ ውይይት አወያዩን በማንኛውም ሁኔታ ለማሰናከል lovely የሆኑ word ኦችን መጠቀም፣ አላስፈላጊ የሆኑ ማቃሰቶችን አናስተናግድም። ድርጅቱ አላስፈላጊ የሆኑ፣ ምክንያቱም የተለያዩ ሰርጎ ገቦች ሊመጡ ይችላሉ። እነዚህ እነማን እንደሆኑ አላቅም። በጣም ብዙ አይነት መጠመዶች ሊኖሩ ስለሚችሉ ጥንቃቄ ያስፈልጋል። ስለዚህ እባካችሁ ሴቶች ስትመጡ ወደ ገደለው። አወያዩን የመጀንጀን ነገር በሕግ የተከለከለ ነው። ሌላ ሌላ ቦታ ላይ መጀንጀን ይቻላል። አሁን ግን አይቻልም፣ ምክንያቱም ተልኳችሁ ስለማይታወቅ። እሺ፣ እያጨለመን ላስገባው። ጤና ይስጥልኝ አያጨለመ።
እንዴት ነህ? ደህና ነህ?
አለሁ፣ እግዚአብሔር ይመስገን። ያነሷቸውን ሀሳቦች በደንብ ሰምተሃል?
ሰምቻለሁ። ሀሳቦች ግን ዛሬ እንዴት መጡ የሚል question ነው ለአንተ የማቀርበው። ዛሬ እስከ ዛሬ ድረስ ይህን ህዝብ ከሶማሌ ጀምረ ጌዲዮን ቀጥለ አማራን ይህ ሁሉ ህዝብ ሲያልቅ፣ ሲጨፈጨፍ፣ ህፃናት ሲታረዱ መራር ተቃውሞም ይሁን ነቀፌታን ሂስን አልነበረም ስታቀርብ የነበረው። እንደውም ግራና ቀኝ የተወጠሩ ፖለቲከኞችን ልክ እንደ ኮንትራት ነበር እያስገባህ። ሲጀመር አንተ የፖለቲከኞች ፈረስ እንጂ የህዝብ ድምፅ ልትሆን አትችልም። አታስመስሉ። በትክክል።
Okay፣ አንተን ቀውስ እዚህ ጋር ቁጭ ብዬ መስማት ራሴ ላይ መተኮስ ነው። እሺ ጆሲ ጤና ይስጥልኝ።
Hi፣ ጤና ይስጥልኝ ቴዲ፣ እንዴት ነህ?
እንዴት ነው ወንድሜ? የተነሱ ሀሳቦችን ሰምተሃል?
Yeah፣ ሰምቻለሁ። Thank you እድሉን ስለሰጠኝ ግን።
እሺ መርጠህ ሂድባቸው። 4 ደቂቃ አለ ወንድሜ።
Yes፣ አንደኛ ከታች ልጀምር። አሁን መጨረሻ ላይ ስለ አጋቾቹ ማስለቀቅ ሄደው ስለታገቱት ለሚለው ያው እንደ ችግሩን like በየቀኑ ይሄ story በየተደጋጋሚ እንዳልከው ምንድነው ችግሩ ነው። አሁን የሆነ መርከብ እየሄደ ሁሌ የሚላተም ከሆነ ሹፌሩ አይችልም ማለት ነው። ስለዚህ ለምንድን ነው አንተ እንደዚህ ኢትዮጵያ እንደዚህ crisis በፖለቲካም በኢኮኖሚ በሁሉም crisis ስትሆን ለምንድን ነው መሪ የሰጠነው ላይ መሪውን የጨበጠው ላይ focus የማታደርገው እልሃለሁ። Like እዛ ላይ መሪው ነው ችግሩ። በቃ እያጋጨን ያለው፣ ጸጥታውን ሊያስጠብቅ ያልቻለው የዚህ ሁሉ የ prosperity prime minister ኡ እና ፓርቲው ነው ተጠያቂ ነው የምለው። ስለዚህ እዛ ላይ ነው ጠንከር አድርጎ መስራት if ትክክለኛ ችግሩን ለማስወገድ ከተፈለገ ማለት ነው። ችግሩ በቃ በዚህ በ4 ዓመት 5 ዓመት አይተነው የማናየው ችግር እያለ ነው። መሪው የያዘውን ሰውዬ መንዳት ስለማይችል ነው። እና እሱን ልበልልህ። ህወሓት ላይ ላልካቸው ደግሞ የሚቀጥለው እንደምታየው በቃ ህወሓት is in crisis በአጠቃላይ። ይሄ ደግሞ I believe የአብይ እጅ ትልቅ አስተዋጽኦ አለበት ብዬ አስባለሁ። አብይ ገብቶ ስራውን እየሰራ ነው ብዬ ነው የማስበው። ከዛ ውስጥ ደግሞ ያው ጌታቸው ወደ አብይ የተጠጋ ይመስለኛል እና በዛ ምክንያት ጌታቸው kind of ለአብይ እጅ የሰጠ ይመስላል እና በዚህ መሀል ደግሞ ያው fraction እየተፈጠረ በቃ እየተጋፉ እንደሆነ ነው የሚታየኝ። One way the other way እኛ እምነታችን ግን TDF ላይ ነው። TDF ምንም ቢሆን የትግራይን ህዝብ አሳልፎ አይሰጡም ብዬ ነው የማስበው። እኛ በተልእኮ እንትን የምንገዛ ማህበረሰቦች አይደለም። በተፈጥሮ በቃ አደን ነው። ለምን ሌሎቹ ተቀብለው እንደሚቀጥሉ አላውቅም። እኔ ግን ትግራይና ትግራይን የማያስቀድም መሪ እንዲኖረን አልፈልግም። የትግራይ ህዝብ ያልመረጠው መሪ ትግራይን እንዲመራ አልፈልግም። ይሄ principle ነው እና እንደ principle የትግራይ ህዝብ ያምንበታል ብዬ አምናለሁ። So ተላላኪ ለመሆን ከፈለገ ጌታቸው I don't think ትግራይን የመምራት እድል ይኖረዋል ብዬ አላስብም። ስለዚህ መፈንቅለ መንግስት ሳይሆን ባንዳን እንደማባረር ነው የምቆጥረው እና ይሄንን ነው የምልህ። ሌላ ጥያቄ ካለ እመልስልሃለሁ።
በቃ 4 ደቂቃ ነው። በ4 ደቂቃ የመሰለ ከዘለፋ ውጭ እኔ
ለምን ዘልፋለሁ? አይ
ትሁቶች ይገዙኛል፣ ጋጦጦች ይመቹኛል። ምክንያቱም ጋጦጦችን እንደ ልቤ በቂጤ ለማስቀመጥ ስለሚረዳኝ ማለት ነው። የእኔ ድክመቴ ትሁቶች ናቸው። አስተኝተህ ትረግጠኛለህ። 1 ደቂቃ ከ20 ሰከንድ አለ።
Thank you። አሁንም በተቻለ መጠን ብዙ የ PP ሰዎች ገብተው አንድ አይነት story ከምንሰማ ለኢትዮጵያ ሕዝብ ይጠቅመዋል ብዬ አንተ እድሉን በትንሽዬ በቃ ከፈት እያደረክልን ነው። ትንሽዬ ቦርቀቅ ብታደርገውና የተመጣጣኝ እንደነ ዶክተር ታሜ አይነት ሰዎች ወይም ለታሜ እድሉን ሰፋ ብታደርግልን ወይም ደግሞ እንደሱ አይነት ሰዎች ቢሆኑ ሚዛናዊ የሆነ የኢትዮጵያን ሕዝብ ከዚህ ካለንበት አረንቋ የሚያስወጣንን ያስፈልገናል ብዬ አስባለሁ። በተቻለ መጠን እዛ ላይ focus ብታደርግ more ተደራሽነት ይሰፋል ብዬ አስባለሁ።
እሺ፣ ከልብ አመሰግናለሁ። ያው እነሱ በመደበኛ ለህዝብ አሁን በተለይ በብዙ ጊዜ የምወቀሰው እኛን አታስገባም፣ የእኛን ድምፅ አታሰማም የሚሉ ናቸው እና በቪዲዮ ለማያበሩ ሰዎች ነው ይሄን የመጀመሪያውን ዙር የከፈትኩት። እነዛ ደግሞ ሁለተኛው ዙር ቪዲዮ ስለሚያበሩ ነው። አንተ ብታበራ ጥሩ ነበር፣ ግን ስለማታበራ
ግን በተቻለ መጠን ብቻ ይሄ the one reasonable ብዬ የማስበው እና ከሱ ብዙ መጠቀም እንችላለን ብዬ አስባለሁ።
እሺ ጆሲ፣ እሺ አደርሳለሁ። እሺ ወንድሜ፣ በኦዲዮ ለምትገቡ ሰዎች ሰኞ ወይና ማክሰኞ ማታ ማታ ስገባ ፕሮግራም
አዎ እድሉን ስጠንና በሰፊው ደግሞ እኛም እንትን እንላለን።
እሺ ጆሲ፣ እሺ thank you brother። እሺ እሺ፣ እኔ ባነሳሁላችሁ ሀሳብ በጨዋ ቋንቋ የመሰላችሁን የመናገር መብታችሁ የተጠበቀ ነው። ነገር ግን በጨዋ ቋንቋ መሆኑን እርግጠኛ መሆን መቻል አለባችሁ። የጨዋ ቃላቶች አንደበታችሁ ላይ እንዳሉ እርግጠኛ መሆን መቻል አለባችሁ። አልፎም ተርፎም ደግሞ በጥሩ ስነ ምግባር እንዳደጋችሁም እርግጠኛ መሆን መቻል አለባችሁ። ካልሆነ አስቸጋሪ ነው። እሺ፣ ኔትወርክ ካላስቸገረ ወንድሜን እሰማለሁ። ሳሚ ደስታ። Okay፣ ሳሚ ኔትወርክ አስወጥቶታል። ይሁንን አስገባለሁ። ቶሎ ቶሎ ነው ማስገባችሁ። Tap tap እያደረጋችሁ ሌሎቻችሁ። ጤና ይስጥልኝ ይሆን።
እንዴት ነህ ወንድማችን ቴዲ?
አለሁ፣ እግዚአብሔር ይመስገን። ያነሷቸውን ሀሳቦች ሰምተሃል? አድምጠሃል?
አልሰማውም፣ ግን ዝም ብዬ ፕሮግራምን ስለምከታተል አስተያየት ለመስጠት ነው። ግን inform ብታደርገኝ ተጨማሪ ማድረግ ይችል ይመስለኛል።
Okay፣ ምናልባት ወደ በኋላ አካባቢ እድል ስለምሰጥ በዛ ሰዓት ይሻላል። አሁን ሰዓት ስለሌለ የሰሙ ሰዎች ብቻ ባነሷቸው ሀሳብ ዙሪያ ሀሳባቸውን እንዲሰጡ ነው እና ቀጥለህ ትገባለህ።
እሺ አባ።
እሺ ወንድሜ፣ እሺ። Request የምትልኩልኝ ሰዎች ያደመጣችሁ ሰዎች ቢሆኑ ይሻላል። አድምጣችሁ በተነሱ ሀሳቦች ዙሪያ ላይ የእናንተን ሀሳብ የምትጨምሩ፣ እኔ ከእንደገና የተናገርኩትን revise አላደርግም ሰዓትም ስለሌለ ማለት ነው። ጤና ይስጥልኝ ገበየሁ፣ ሰላም ነው? ይሰማል? Hello። Okay፣ እዚህ ጋር ሰው አስገባለሁ። ጤና ይስጥልኝ።
ጤና ይስጥልን ቴዲ።
እንዴት ነህ ብሩክ? ከኤ ያነሳሁትን ሀሳብ ሰምተሃል? አድምጠሃል?
አዎ ሰምቻለሁ brother።
እሺ መርጠህ ሂድበት እስኪ። በየትኛው ጉዳይ ላይ ነው ሀሳብ የምትሰጠው?
እሺ አመሰግናለሁኝ። በቅድሚያ እጅግ አድርጌ አንተን አመሰግናለሁ፣ ወድሃለሁ ወንድሜ ነህ። ብዙ ሀሳቦችን ታነሳለህ፣ balance የሚያደርግ ነገር ሚዲያ ላይ ቲክቶክ ላይ የማደንቃቸው ሰዎች ማለት አንደኛ አንተ ስለሆንክ ሀሳቤን ገልጻለሁ፣ አከብራለሁ። እግዚአብሔር እድሜና ጤና ይስጥህ እላለሁኝ። እኔ አጠቃላይ ሁሉንም ሰምቻለሁኝ። ምንድን ነው የኦሮሞ ተወላጅ ነኝ። የኦሮምኛ ተናጋሪ ነኝ። አማርኛ ሁለተኛ ቋንቋ ነው። አስተካክል ስማ። ምንድን ነው በቃ አጠቃላይ ቅድም ወንድማችን እንዳነሳ አገሪቱ ላይ የአስተዳደር ችግር እንዳለ ነው የተረዳሁት። በመርከብ ምሳሌ አንስቷልና እሱ ነው ያየሁት። ለምሳሌ ሰው ታግቶ እዛ ላይ ሊከፍሉ የመጡ ሰዎች ድጋሚ ተያዙ፣ እነሱም ታገዱ። ይሄ አሁን ምናልባት አንተ ይህን ብቻ ስለሰማ ነው እንጂ በየቦታ እንዲያን ነገር አለ። ለምሳሌ ባለፈው 2 ሳምንት 3 ሳምንት በዚህ በሸዋ በኩል እንዲያን ነገር ተፈጥሯል እና በቃ ምንድነው አጠቃላይ ይዘቱን የሚታየው የሀገሪቱ ዋና አስተዳዳሪ ወይም አገር የሚመራበት ስርዓቱ ስለተበላሸ ነው እንዲያን ነገር የሚፈጠረው። በየቦታ የጦርነቱ ሰው ሰላም ውሎ መግባቱ ማህበረሰቡ ችግሩን ወደት ይሄ ከላይ ያለው ነገር ስለሆነ ፖለቲካ ላይ ነው ያለው። ፖለቲካው ሲስተካከል ነው እንዲያን ነገር የሚደረገው። ቁልፉ እዛ ላይ ነው ያለው እና የውጩም የውስጡም ብዬ ነው የማስበው። አጠቃላይ ሁሉንም ሰምቻለሁኝ እና የገባሁት በእውነት እኔ ከአንተ ብዙ ነገር ተምሬያለሁ እና አመሰግናለሁ ልወዳለሁ። ግን ይሄ negative የሚያወሩ ሰዎች ሀሳብ የሌላቸው ሰዎች እንዳሰማ ለማለት እወዳለሁ። ወንድሜ እወዳለሁ፣ አከብራለሁኝ።
Thank you፣ ከልብ አመሰግናለሁ። እሺ ወንድሜ፣ እሺ thank you። Okay፣ ጤና ይስጥልኝ። ኔትወርኮቻችሁ ያስቸግራሉ። አስገባችኋለሁ። ኔትወርካችሁ አስተማማኝ ከሆነ አራት አራት ደቂቃ አስጣችኋለሁ። ለእናንተ ማልሆነው ነገር የለም። በአገራቸው ጉዳይ የሚደረግ ነገር እስከሆነ ድረስ ምንም ወደኋላ እንዳትሉ፣ በጨዋነት ተንትኑ። ከኢትዮጵያ ውጭ የሌላ ሀገር ካላችሁ ግን፣ በመሃላችን ሰርጋችሁ የገባችሁ የሌላ ብሔር ተወላጆች፣ የሌላ ዜጋ ተወላጆች ከሆናችሁ ግን ያው ባትመጡ ይመረጣል። ይሄ እናንተ ቦታ አይደለም። ይሄ ኢትዮጵያውያን በእኛ ጉዳይ የምናወራበት ነው።
ይገባኛል። ስሜታቸው ሲኮረኮር እንዴት መልክ ቀይራችሁ ስም ቀይራችሁ መታችሁ ለመፈትፈት እንደምትሞክሩ አውቃለሁ። እናንተ ግን ከኛ ወገን ስላልሆናችሁ ለያችኋለሁ። ችግር የለውም። ጤና ይስጥልኝ አሌክስ ፋኖ።
ቴዲ ሐዋሳ፣ እንዴት አረፈድክ?
አለው አለው፣ እግዚአብሔር ይመስገን። ያነሷቸውን ሀሳቦች ሰምተሃል?
ሰምቻለሁ፣ በደንብ ሰምቻለሁ። ሁለት ነገሮች ላይ ነው የሚሄደው። አንደኛው በስፋት ሄድበታለሁ የጠበቃ አስረስ ማረ ዳምጤ ንግግር ከአንከር ሚዲያ ጋር የነበረውን ነው። ሁለተኛው ከዚህ ከእገታ ጋር ተያይዞ ያቀረብከው ነገር ነው። ምናልባት comment ኤን አንብበው ሊሆን ይችላል። እንደ ትልቅ ነገር አጋነውን ያቀረብከው ብዬ ነው የማስበው። ምክንያቱም ምናልባት perspective ኣችን የሁላችንም ይለያያል። ኢትዮጵያ ውስጥ የሚደረጉ እገታዎችን የምናይበት አንዳንዱ ምናልባት በሩ ድረስ እስኪመጣ ድረስ የሚያይ አለ። አንዳንዱ ከሩቅ ያለውን ነገር እኔ ጋር ይመጣል ብሎ የሚገልጽ አለ። ግን ያው ቅድም እንዳቀረብኩት የድሮን ባለቤት፣ የአየሩ ባለቤት የሚባለው የኃይሉ መርዳሳ ወንድም ታግቶ እንደተገደለ ሁሉም ያውቃል። ስለዚህ በዚህን ያህል ደረጃ ስልጣን ያለው ሰው ወንድም የቤተሰብ አካል የሚገደል ከሆነ ሌሎች ታጋቶች ቤተሰቦቻቸው ገንዘብ ለመስጠት ሲመጡ ቢታሰሩ ቢገደሉ እኔ ብዙ ይደንቃል ብዬ አይገርምም። ግን ማቅረቡ ጥሩ ነው። ያንን ነገር ለ comparative ማቅረቡ እና ሰው በዚህን ያህል ደረጃ አይን አውጣ እንደሆነ ማሳየቱ ጥሩ ነው። ግን again ብዙ ቀይ መስመሮችን ያለፉ ነገሮች ተካሂዷል ለማለት ፈልጌ ነው ያንን comment ያስቀመጥኩት። ጠበቃ አስረስ ማረ ዳምጤ እንዴት ከህወሓት ጋር ወይም ደግሞ ከ TPLF ጋር የሚደረጉ ንግግሮችን እንደ ግለሰብ ብሎ ያቀርባል ብል ያንተ ሙግት ወይም ደግሞ ያንተ አመክንዮ እንዴት የድርጅት መሪ ሆኖ የ political ዘርፍ ኃላፊ ነው፣ የአማራ ፋኖ በጎጃም ማለት ነው፣ እና የድርጅት ኃላፊ ሆኖ እንዴት የግል አስተያየት ይላል ነው። አንደኛው off guard ነው ያገኘው። ማን ነው መሳይ መኮንን ይታወቃል፣ የምን ጋዜጠኛ እንደሆነ ይታወቃል። የማንን interest እንደሚያስፈጽም፣ በኢትዮጵያ ጉዳዮች ላይ የማንን interest እንደሚያስፈጽም ይታወቃል። ስለዚህ off guard ነው ያገኘው። ሊወያይ የሄደው ጠበቃ አስረስ ሊያስረዳ የፈለገው በሌሎች ጉዳዮች ላይ ነው፣ ከጂኦፖለቲክስ አንጻር ነው። ነገር ግን የህወሓትን የደብረ ጽዮንን comment ስለ ሻቢያም ሆነ ስለ ፋኖ የሰጠውን አንተ እንዴት ትመለከተዋለህ ነው። አንደኛ official የሆነ ነገር የቀረበ ነገር የለም፣ ንግግር ነው እንጂ ደብረ ጽዮን ያደረገው official የሆነ ለፋኖች ያቀረበው ነገር የለም። ይህን በግልጽ አስቀምጧል። እንደ ግል ክን ከጠየቅከኝ ብሎ ያቀረበው ይሄ ሁላችንም የምናደርገው ነገር አንተ በተደጋጋሚ አድርገዋል። Double standard አለማድረግ ነው አንተ ያለበት። በአማራ ህዝብ ጉዳይ ላይ፣ በኢትዮጵያ ህዝብ ጉዳይ ላይ ሰዎችን ጠርተህ ታወያያለህ። የኔ አመለካከት እያልክ ግን ብዙ ሰዎችን ትሞግታለህ። ምክንያቱም ግላዊ ስለሆነ ማለት ነው። አጀንዳው የሀገራዊ ቢሆንም፣ አጀንዳው የቡድን የአማራ የኦሮሞ የሚባሉ ቡድኖችም ቢሆንም እንደ ግል ብለህ የምትወስደው አለ። ጠበቃ አስረስ ማድረግ ሲያደርገው ግን አይሆንም ብለህ መከራከር ጀመርክ ራስህና ይሄ double standard ይባላል። በግልጽ ያስቀመጠው በግል አመለካከቴ ኢትዮጵያ ውስጥ ያሉ ኃይሎች አሉ። የኦሮሞ ኃይል አለ፣ የትግራይ ኃይል አለ፣ የአፋር ኃይል አለ፣ የሶማሌ ኃይል አለ። ጂኦፖለቲክስ ላይ ደግሞ ከኢትዮጵያ ውጭ ያሉ ደግሞ ኃይሎች አሉ እና ኢትዮጵያ ውስጥ ካሉ ኃይሎች ጋር ከኢትዮጵያ ጋር ይሄ ምንድነው ተገንጣይ ያልሆነ idea ካለው ማንኛውም ኃይል ጋር ቁጭ ብለን እንነጋገራለን የሚለው እሳቤ ዛሬ አይደለም የመጣው፣ በፋኖች ቀደም ብሎ ሲነገር ነበር እና አርበኛ ዘመነ ካሴም ጠቅሰውታል ከዚህ በፊት ማለት ነው። እና በመጥፎ መወሰድ ያለበት አይመስለኝም። ትክክለኛ narration ያስቀመጠው ጠበቃ አስረስ ማረ ዳምጤ ትግራይ ውስጥ faction እንዳለ በዛው ንግግር ውስጥ አስቀምጠዋል። ምክንያቱም ህወሓት ብቻ አይደለም፣ competing የሆኑ ሌሎች ኃይሎች ተፈጥሯል። ትግራይ ውስጥ ራሱ ህወሓት ለሁለት ለሶስት እየተሰነጠቀ ነው። ይህንን ደግሞ በግልጽ ሁሉም እያየ ነው። የተወሰነው faction ነው ከሻዕቢያ ጋርም ለመስራት እየሞከረ ያለው። አንደኛው accuse ያደርጋል፣ የነ ጌታቸው ረዳ accuse ያደርጋል። ይሄኛው ኃይል ከውጭ ኃይል ጋር እየሰራ ነው። ያኛው ደግሞ የነ ጌታቸው ረዳ ደግሞ ማን ነው የነ ደብረ ጽዮን ደግሞ የነ ጌታቸው ኃይል ከብልጽግና ሆኖ ህወሓትን ሙሉ ለሙሉ integrity ውን ገንጥሎ የትግራይን ህዝብ ካለማንም ከለላ እያጠፋ ነው ብሎ እያቀረበ ነውና ስለዚህ ያንን exploit ም ለማድረግ እንደሆነ መረዳት መቻል አለብህ ብዬ አስባለሁ። የጠበቃ አስረስን ንግግር ነው። አመሰግናለሁ ቴዲ።
Thank you አሌክስ። እሺ ከልብ አመሰግናለሁ። ምናልባት የኔ ንግግር እዛ ጋር ያልተረዳችሁ ካላችሁ ይሄ ንግግር ራሱ ሙሉም ስለሚሄድ እዛ ማየት ትችላላችሁ። የፖለቲካ ዘርፍ አመራር ሆናችሁ አይ ይሄን ሀሳብ የምሰጠው በግሌ ነው አይባልም። ምክንያቱም the moment የፖለቲካ ፓርቲ አመራር ስትሆኑ እያንዳንዱ እርምጃችሁ የፓርቲያችሁን ባህሪ ስለሚያንጸባርቅ ማለት ነው። ለምሳሌ የብልጽግና ፓርቲ አመራር የነበረ ሰው አንድ ሰው ከሴቶች ጋር ማገጠ የሚባል ዜና ብትሰሙ የማገጠው ግለሰቡ ነው። ውርደቱ ግን ለፓርቲው ይተርፋል። ደብረጽዮን የተናገሩት ንግግር አይ እኔ በግሌ የሰጠሁት አስተያየት ነው፣ ሊሉ አይችሉም። ምክንያቱም የፓርቲው ሊቀመንበር ናቸው። ጌታቸው የሚናገረው ንግግር አይ እኔ በግሌ ነው off records ነው የተናገርኩት ሊል አይችልም። ከጀርባችሁ ሁለትም ይሁን ሶስትም የሚሰማቸው ሰው ስላለ ማለት ነው። የሆነ ሆኖ የኔ ሀሳብ ትንታኔውን ያስቀመጥኩላችሁ ፍርዱ የእናንተ ነው። ለዛ ነው ማስገባችሁና ይሄ ንግግር እናንተ በአንድ ወቅት ትናገሩት ከነበረው ንግግር ጋር ዛሬ ላይ ሆናችሁ ስትሰሙት ምን ይሰጣችኋል? ለምንም አጀንዳ ይሁን TPLF mastermind ናቸው የሐሰት ትርክት በመፍጠር የሚል ንግግር የምትናገሩት እናንተ ነበራችሁ። ዛሬ ደግሞ አብረን እንሰራለን ስትሉ አይጋጭም ወይ ነው የኔ ጥያቄዎች። ከዚህ በኋላ የምትገቡ መደበኛ ተወያዮችን በዚህ ጉዳይ ላይ ተዘጋጅታችሁ እንድትመጡ አሳስባለሁ። ምክንያቱም ሌላ ነገር የለውም ከምንናገረው ከምንታገለት አጀንዳ ማለት ነው። ከዛ ባሻገርም ደግሞ በማንኛውም ጉዳይ አማራ ልሂቃን የሚባለው በአለቃ ታየ መዝገበ ቃል ምን እንደሆነ የአለቃ ታየን መጽሐፍ እንግዲህ ማንበብ አለባችሁ። አማራ ልሂቃን የገቡበት ገብተን የእጃቸውን እንሰጣለን የሚል ፓርቲ ነበረ። አሁን ከዚህ ጋር አብረን እንሰራለን ስትሉ አይጋጭም። ያ በዛ እንድትገቡ ለማለት ያለው። እሺ እዚህ ጋር አንድ ሰው ላስገባ። ሰላም ዲላ ጤና ይስጥልኝ።
ቴዲዬ እንዴት ናችሁ? ቤተሰብ፣ የኢትዮጵያ ጀግኖች ሁላችሁም ከላይ እስከታች የሀገሬ ልጆች እንደምን አላችሁ? ደህና ናችሁ?
እግዚአብሔር ይመስገን አለን። ዋናውን ሀሳብ እኔ የሰጠሁትን ትንታኔ ሰምተሻል?
Yeah ቴዲ፣ አንተ የሰጠኸውንም እንደገና ደግሞ ሰሞኑን የሚወራ ወሬ እንዳለ ከህወሓት ጋር እንሰራለን፣ አሁን ግብጽ ደግሞ ትንሽ ስለተሸነፈች ወደ ህወሓት ዞረናል ምናምን የሚል ወሬዎች አሉ። ብዙ እየተወራም ነው፣ ደግሞ በግልጽም እየተናገሩ ነው ብዙ ቦታ ማለት ነው። እኔ ችግር የለውም ለሀገር ቅናት ከሆነ፣ እንደው ለሀገር ቅናት ካላቸው ኢትዮጵያን አሁን ካለችበት እነሱ ከሚሉት የሚያወጧት ከሆነ በጣም ደስ ይለኛል። ግን አይደለም። ስላልሆነ ነው እኔ ትንሽ ቅር የሚለኝ እንጂ ቢሆን ኖሮ በጣም እኛም እንደግፋቸው ነበረ። ነገር ግን የራሱን ህዝብ እየገደለ፣ አስተማሪ እየገደለ፣ ምን እያለ የትኛውን ፖለቲካ ሊያመጣልን እንደሆነ ቢያስረዱን እኛም እንመርጣቸዋለን። እንደው ትንሽ የተሻለ ነገር ከሆነ እውነቴን ነው ምልክ ዶክተር አብይ እኮ ዘላለማዊ አይደለም። ጥሩ ሀሳብ ካላቸው የኛው ናቸው፣ እንመርጣቸዋለን። ግን አይደለም፣ የስልጣን ጥማት ነው። የስልጣን ጥማት ካልሆነ ከራሳቸው ሰው ጋር ይሰራሉ። ሌላውን ተው፣ ከአማራ ከራሳቸው ከአማራ ብለው ከሚሉት እንወክለዋለን ከሚሉት ሰው ጋር ተሰባስበው አንድ ሆነው ቢመጡልን እኛም እንመርጣቸዋለን። ግን አልመጡም። ይባስ ብሎ ጌታቸው እና ደብረጽዮን ባልተስማሙበት ቦታ ላይ ደብረጽዮን ከነሱ ጋር እንሰራለን ስላለ ያለውን ቀውስ አይታል። ትግራይ ውስጥም የነሱ የዚህኛውም አማራ ላይ ያለውም እዛም ያለውም አብሮ ተቧድነው ሌላ ቀውስ እያመጡልን ነው። እኛ ህዝባችን መሞት ይብቃ ነው። በእነሱ ፖለቲካ ሴራ አሁንም ቢሆን ብልጽግና ዘላለማዊ አይደለም። Anytime ሊነሳ ይችላል። ግን የትኛው ሀሳብ ነው ያላችሁ ነው። ሀሳባቸውን ይንገሩ፣ ለኢትዮጵያ ህዝብ ሀሳባቸውን ያምጡ፣ እኛም እንምረጣቸው። የላቸውም፣ አይናገሩም። ይሄን ልናረግ ነው፣ ይሄን እናረጋለን፣ ይሄን እናረጋለን ብለው አይሉም። ሌላ ተውና እኛን ተው፣ እኛ ደቡብ ነን፣ እንደውም ርቀን ያለ ነው። እዛው አማራ ክልል ያለውን ሰው ያሳምኑና አንድ ያድርጉ። አለበለዚያ ህዝብ እያለቅብን ነው። እነሱን ያልደገፈ ህዝብ እየተገደለ ነው። ለምንድን ነው ይሄ የሚሆነው ነው? እኛ አሁን እኮ ከህወሓት ጋር እንሰራለን ብሎ መውጣት አሁን አይደለም፣ በጣም ቆይተዋል። ትንሽ አንድ ሁለት ሳምንት ነው የሰማሁት እኔ እንደውም ብዙ ሚዲያ ላይ ማለት ነው። መስራቱ ችግር የለም። ህወሓት የኛ ናቸው፣ አማራ ፋኖ የኛ ናቸው። ችግር የለውም። የምትሰሩት ግን really really ለኢትዮጵያ ህዝብ አስባችሁ ነው? እሱን አስረዱን ነው። I don't think so። የስልጣን ጥማት ነው እኛ ያስቸግርን። አንድ ሁኑና ቀይሩ፣ መንግስት እንቀይራለን ካላችሁ አንድ ሁኑና ሌላ የፖለቲካ ፓርቲ ጠንካራ ይዛችሁና እኛም እንመርጣችኋለን የዛኔ ለማለት ነው። ቴዲዬ በርቱ፣ አለን፣ እየሰማን ነው ከታች።
Thank you፣ ከልብ አመሰግናለሁ ሰላም ዲላ። እሺ አማራ ላቭ ጤና ይስጥልኝ።
ሰላም፣ እንዴት ነህ ቴዲ? ሰላም ነው?
አለሁልሽ፣ እግዚአብሔር ይመስገን። ያነሳሁትን ሀሳብ ሰምተሻል?
አዎ ሰምቻለሁ፣ ሰምቻለሁ።
እሺ 4 ደቂቃ አለሽ። አንቺም እንደ ሌሎች ወገኖችሽ ምን ትያለሽ? እስኪ በየትኛው ላይ ነው የምትሄጂው?
እኔ የምሄደው ምን መሰለህ፣ like የመተማመን ጉዳይ ነው። ገባህ? አንደኛ በነበረን like ከ3 ዓመት የነበረው ጦርነት ላይ ሲባል የነበረውና አሁን የሚባለው ነገር አያስኬድም። ሲቀጥል like የትግራይ አክቲቪስቶችም ሆነ እንደ ህዝብ even የገጠሙት ከመንግስት ጋር ሁላ አይመስላቸውም ነበር። Still ነው ከመንግስት ጋር ወይም ከፌዴራል ጋር አይደለም የገጠሙት፣ ከአማራ ሕዝብ ጋር ብቻ ነው የገጠሙት የሚመስላቸው ማለት ነው። ስለዛ እንደዚህ አይነት አስተሳሰብ ያለውን ሰው ጋር አብሮ መስራት እንዴት ነው የሚያስኬደው? አያስኬድም። ገባ? ያኔም የጦርነቱ ጊዜ የተደረገውን ነገር አይተናል። አሁንም እያየን ነው። የአማራ ጥላቻ አለባቸው። በቃ completely አራት ነጥብ። እኔ አያስኬድም፣ አብሮ መስራቱ ያስኬዳል ብዬ አላስብም፣ እንደ እኔ ማለት ነው፣ እንደ ግል አስተያየት። እና ሲመስለኝ like እንደ መሸጋገሪያ እንደ መጠቀም ኃይል ነው። ገባ? ከአንድ ከመሆን ሁለት ስትሆን ኃይል ይኖርሃል ብቻን ከምትሆን። እና እንደዛ ነው እንጂ እውነት ከአማራ ጋር መስራት ከፋኖ ጋር መስራት ፈልገው ነው ብዬ እኔ አላስብም። ስጌ
Okay።
እንደሷ።
እሺ፣ ከልብ አመሰግናለሁ። እሺ አማራ ላፍ እሺ።
እሺ ቴዲ ቻው። ልውጣ። እሺ።
እሺ። ፕሬዚዳንት ማሜ ማሜ እንዴት ነህ?
ሰላም ሰላም ቴዲ፣ ጤና ይስጥልኝ። እንዴት ነህ?
አለሁልህ አለሁልህ። የተነሱ ሀሳቦችን ሰምተሃል?
አዎ፣ እኔ እንኳን በዛ ሀሳቦች ላይ ሳይሆን just አሁን የሆነ ጊዜ የሆነ አንድ ነገር ነግሬህ ነበር። በነገራችን ላይ ቤትህ ተስፋ አለ። ቤትህ ስል አንተ ማለት ነው። አሁን የፖለቲካ እይታ የማዳመጥ እንዲሁም እንትኖችህ የሆነ የምጠይቃቸው ጥያቄዎችም የሆነ ነገሮችን የምታብራራበት መንገድ just ፖለቲካ issue ጥሩ ነው። እኛ እንደ ፖለቲከኛ ተመችቶናል። መመቸት ብቻም ሳይሆን ያስኬደናል ብለን እናስባለን። እኛ ከአክቲቪስቶች ጋር እዚህ ጋር በተለያየ እንትን የሚሉትን መተን ቁጭ ብለን ምንም የምንወያየው ነገር የለም። እኛ ከኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ license ያለን ፖለቲከኞች መሬት ላይ ማለት ነው። እና አብዛኛውን ጊዜ ብዙ ሰዎች ይገባሉ፣ እናዳምጣለን፣ ብዙ ነን። ግን ከዚህ በፊት አንድ ነገር አልኩ። የፖለቲካ ፓርቲዎች የምታወያይ ከሆነ ፖለቲካ ፓርቲዎችን ብቻ ከአክቲቪስቶች ጋር ሳይሆን አንደኛ ኢትዮጵያ ነው ያሉት አገር ላይ መሬት ላይ ስለሆነ ነጥብ መጣል አይፈልጉም። ይሄን ቅድመ ጥንቃቄዎችን ነው ነጥብ ካለመጣል። ዲያስፖራ ደግሞ ምንም መስሚያው ጥጥ ነው፣ እንደፈለገ እንትን ስለሚል ከዛ angle ገባ እንትን ማለት አይፈልጉም፣ መነካካት አይፈልጉም። እና ስለዚህ አሁንም ድንገት ያ ሀሳብ ላይ ፈቃደኛ ከሆንክ አሁን ሰዓቱም እየደረሰ ነው። ራሳቸውንም ማስተዋወቅ ይፈልጋሉ። የፖለቲካ ፓርቲዎችን ብቻ ጊዜ ሰጣቸው በሳምንት የተወሰነ ሰዓት ፈቃደኛ ከሆንክ ሰዎችን ላስተዋውቅህ ከሚል angle ህጋዊ license ያላቸው።
ችግር የለውም። በውስጥ ይጻፉልኝና አንተ የምታውቃቸው ከምርጫ ቦርድ ህጋዊ እውቅና ያላቸው የፖለቲካ ፓርቲዎች የተመዘገቡ በሳምንት ምርጫም እየቀረበ ስለሆነ በሳምንት አንድ ቀን ያላችሁን ያው በዲያስፖራውንም ድጋፍ ለማግኘት ከዲያስፖራውም ጋር ሀገር ቤትም ካለው ሰው ጋር ለመተዋወቅ እንዲረዳችሁ በምን ጉዳይ ነው የምትታገሉት፣ በየትኛው ዘርፍ ነው የህዝቡን ችግር የምትፈቱት፣ እሱን በሰለጠነ መንገድ እንወያያለን። አንድ መድረክ አዘጋጃለሁ እስከ ምርጫው ድረስ ማለት ነው።
ትልቁ ነገር ያ ላይ ነው። አሁን እነሱ ይፈራሉ። ገባ እንደዚህ አሁን እንደ ሌሎች አይደለም። አሁን እኔ ለምጄዋለሁ። ሲጀመር ከዲያስፖራው ጋር እኔ ንትርክ ውስጥ ካልገባው ራሱ ያመኛል። ግን እነሱ እንደዛ አይደሉም። አሁን አንዳንድ እንትን እንዲህ ወጥተው እንደዚህ በፍጹም እና በደንብ ደግሞ ነግሬያቸዋለሁ። ትንሽ አሁን social media ላይ ትንሽ ትንሽም ብቻ ሳይሆን ከሁሉም በተሻለ ያንተ እንቅስቃሴ ነው ጥሩ። ሁሉንም ሀሳቡን ትሰማለህ፣ ትቀበላለህ። ምንም የምንም ችግር የለብህም። ከዛ angle አዳምጠውታል። ሁለት ፓርቲዎች እሺ ብለውኛል። Just ከኔ ጋር ሶስት። እንዲሁም አሁን ለምሳሌ እዚህ ጋር አሁን እኔ አሁን ቁጭ ብዬ አብሬያቸው መወያይ የፖለቲካ እይታቸው እስከዛሬ ድረስ ለእኔ ሚዛን ያነሳብኝ የለም። አንድ ነፍስ ያለው ሰው ቢመጣ እርግጠኛ ሆኜ የምነግርህ እኔ እመጣ ነበር። ከሁሉም ይልቅ እኔ አንተን ነው ትንሽ በጣም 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 professional ነው። ትጠይቃለህ፣ ትሰማለህ፣ ታከራክራለህ፣ አጀንዳ ታመጣለህ። ይሄ የአንድ professional journalist አካሄድ ነው። I'm respect you።
እንደ አንድ የፍንፍኔ ባላደራ ፓርቲ መስራችና ፕሬዚዳንት በዚህ አጋጣሚ ክብሬንም አድናቆቴንም ላስተላልፍልህ እፈልጋለሁ አቶ ቴዲ።
Thank you፣ ከልብ አመሰግናለሁ። በነገራችን ላይ ፕሬዚዳንት ማሜ I don't know የፓርቲውን ስም ካልቀየረ የፊንፊኔ ባላደራ መስራችና ባለራዕይ ነው። በቀጣዩ ምርጫ ይወዳደራል ብዬ አስባለሁ። በምትወዳደርበት ዘርፍ ልክ ከሌሎች የፖለቲካ ፓርቲዎች ጋር ደረጃውን የጠበቀ ውይይት ለማድረግ መድረክ ለመስጠት ቃል ይገባለሁ። ስለመጣ ከልብ አመሰግናለሁ ማሜ፣ አከብርሃለሁ።
ችግር የለውም። እንግዲህ ኢትዮጵያውያን ውጭ ሀገርም ውስጥም ከውጭም ያላችሁ የሚቀጥለው ምርጫ እርግጠኛ ሁኝ የምነግራችሁ እወዳደራለሁ። ድንገት እዚህ ጋር ያኔ ብዙ ተለማምደናል። ረጅም ዓመት social media ላይ እንተዋወቃለን። ስለዚህ ድንገት በ game angle የሆነ እዚህ ጋር ሳጣ ገባ ውስጥ ምናምን ምናምን በዛ angle እንዳትገምቱን። ያው በእናንተ ልክ ተሰፍተን ነው እየተጫወትን እየተወያየን የነበረው እስከዛሬ ድረስ። Next ኢንሻአላህ።
ህዝቡን መምሰል ጥሩ ነው። አሁን ብዙ ፖለቲከኞች ህዝቡን አይመስሉም እና አንተ ህዝቡን ለመምሰል ኑሮውን ውሎውን ለመምሰል ነው የምታደርገው።
መምሰል ብቻ ሳይሆን ከህዝቡ መራቅ የለብንም። ህዝቡ እንዲያውቅ ያው ለምሳሌ ማሜ ምን አይነት ሰው ነው ቢባል አንዱ የዋህ ነው ይላል። ውይ ማሜ እኮ ምስኪን ነው፣ የይቅርታ ሰው ነው ምናምን። ይሄን መፈልጋት part ነው። Just እቺ way ለኔ professional ናት። ለዛም ነው ሁሌም ከእናንተ ጋር እንትን የምለው ማለት ነው። ለምን ከማያውቁት ምን የሚያውቁት እንትን ይሻላል ይባላል። Just እኔ ነኝ ያለሁላችሁ፣ ተስፋችሁ ምን ነኝ እርግጠኛ ሆኜ የምነግራችሁ እኔ ለእናንተ ክስተት ነኝ። ሁሌም አይምሯችሁ ውስጥ አስቀምጡ። በ freeze አታገኘኝም። በ game እና እዚህ ጋር የሆነ act በማደርገው አታገኙ። ትልቅ ቦታ ላይ አግኝታችሁኝ ተስፋችሁና interest ኣችሁ። በነገራችን ላይ ቴዲ እስካሁን ድረስ አሁን ለምሳሌ ይቅርታ አድርግልኝና የተለያዩ አሁን ከዚህ በፊት ካሉትም ባለስልጣን ከሚያልፉትም የማታውቀው መጥቶ በከረባትና በእንትን ተጨናንቆ መጥቶ ከሚያወራና just ያንተን አንተን ሊረዳህ የሚችለው እሱ ነው እኔ ነኝ ብትል just እኔ ነኝ የምረዳህ። የዲያስፖራ interest ምንድን ነው? ፍላጎት ምንድን ነው? ችግሩ ምንድን ነው? የተለያየ ሀገር ላይ ያሉ ሰዎች ምንድን ነው ፍላጎታቸው? ከኛ ምን ይፈልጋሉ? በደንብ ነው ተናበብ ነው ማለት ከልጅነት ያደግኩበት ነው ማለት ይቻላል። አብረን ነው ያደግነው። By the way ሁላችንም social media ላይ ደርሼላችኋለሁ፣ በስያለሁ፣ እመኑኝ። እና የፖለቲካ ፓርቲዎችን ሳመጣልህ ደግሞ ያዩታል፣ ይሰሙታል። አንተም ትጠይቃለህ፣ ተዘጋጅበት። ለማንኛውም ይችል
እሺ፣ ጻፉልኝ በውስጥ መስመር። እሺ ማሚ፣ ፕሬዚደንት ማሚ፣ thank you። አንዳንድ ሰው ቀሎ ስለመጣ ቀለል ብሎ ስለመጣ አይቅለልባችሁ። በቀጣይ ምርጫ የፊንፊኔ ባላደራ ፕሬዚዳንት ነው። ባልሳሳት ጩሉሌ ፓርቲ ያለው ጩሉሌ ፓርቲ በምርጫ ቦርድ የተመዘገበ ነው። መልካምን እድል እመኝልሃለሁ። አዲስ አበባ ምክር ቤት የተወሰኑ ወንበሮችን አግኝተህ በቀጣይ 5 ዓመት አዲስ አበባን የማስተዳደሩ እድል ሊኖረው ይችላል። ኢትዮጵያ የማይቻል ነገር የለም። የጩሉሌ ፓርቲ መስራችና ባለራዕይ ፕሬዚዳንት ማሜ ማሜን ነው። እናንተን ለመምሰል ነው game የምጫወተው፣ አንዳንድ guest ላይ የገባውኝ ሀሳብ አስተያየት የምሰጠው እንጂ እኔ ወርጄ አይደለም ብሏል። ብዙ ትክክለኛ ነገር ነው። ውስጠ ወይራ ንግግር ነው። ምክንያቱም ብዙ ፖለቲከኞች ከህዝብ ጋር የሚገናኙት የምርጫ ወቅት ነው፣ የምርጫ ቅስቀሳ ወቅት ነው እና እሱ ምርጫ ደረሰ አልደረሰ ከእናንተው ጋር ነው ያለው። ምን በላችሁ፣ ምን ጠጣችሁ፣ ምን አወራችሁ፣ ምን እያደረጋችሁ ነው? እንዲህ ያሉ ፖለቲከኞችን ያብዛልን። እንዲህ ያሉ ፖለቲከኞች መብዛት አለባቸው። ማሜ ስልጣን ላይ ቢወጣ ነገ ከ V8 ወርዶ ሰላም የሚለን ነው። ውሃ እየረጨብን አይሄድም፣ አላቃችሁም አይለንም። እንዲሁ ባለስልጣንም ሆኖ ቢሮ 24/7 ክፍት የሚሆን ይመስለኛል። እና እንዲህ ያሉ ፖለቲከኞችን ያብዛልን ለማለት ያህል ነው።